የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል ሳምንታዊ ምልከታችን ተጀምሯል። በዚህ ፕሮግራም በሳምንቱ የተከናወኑ አበይት ክስተቶችን በማንሳት በእናንተ ወደ እናንተ በውይይት መልክ የምናቀርበው ይሆናል። ጋዜጠኛ ፍቅረ ሽመልስ፣ እኔ ማራጋው ሲሳይ፣ ጋዜጠኛ አባይ ዘውዱና እንግዳ ያደረግነው ዛሬ ደግሞ ከመላው ኢትዮጵያ አንድነት ድርጅት መኢአድ ፓርቲ የማህበራዊ ዘርፍ ኃላፊ የሆኑት አቶ ለገሰ ወልዳና አብረውን ቆይታ ያደርጋሉ። በዛሬው የውይይት መድረካችን የምንወያይባቸው ሁለት አበይት አጀንዳዎችን ይዘን ቀርበናል። ዛሬ በዋናነት የተሻሻለ የፖለቲካ ፓርቲዎችና የምርጫ ረቂቅ አዋጅ ላይ 33 የፖለቲካ ፓርቲዎች በጋራ በመሆን ቅሬታቸውን አሰምተዋል። በዚህ ላይ የምንለው ነገር ይኖረናል። ሌላው ደግሞ በአማራ ብሔራዊ ክልላዊ መንግስት በዋናነት ነሐሴ ወር ላይ የሚከበር የአሸንድዬ፣ የሶለልና የሻደይ በዓልን በተመለከተም ወቅታዊ መረጃዎች አሉን። በሱም ላይ ምክክር የምናደርግ ይሆናል። ስለመጣችሁ ከልብ እናመሰግናለን። በተለይ ጥቁር እንግዳችን ለገሰ ወልዳና፣ ባለፈው ሳምንት የተወሰኑ ነጥቦችን ለማንሳት ያህል ምን ላይ ነበር ውይይት ያደረግነው?
ባለፈው ሳምንት እንግዲህ ያው በሁለት ሳምንታቶች ውይይት ስናደርግ ነበረ። በተለይ ከዚህ ከመግለጫዎች ከአዲሱ የአማራ ክልል ፕሬዚዳንት ከመጡ በኋላ ያከናወናቸው ተግባራቶች ምን ይመስሉ ነበረ፣ ንግግራቸውስ ምን ይመስል ነበር፣ የሚጠበቅባቸውስ ነገሮች ምን ናቸው የሚለውን ማንሳታችን አስታውሳለሁ።
አባይስ ምን ነበረ?
ከዛም ቀጥሎ እንግዲህ የሶማሌ ክልል ፕሬዚዳንት መጥተው ነበር ወደ ባህር ዳር። ባህር ዳር በነበራቸው ቆይታ የነበረው አቀባበል ምን ይመስላል? እሳቸውስ የተናገሩት ነገር እንዴት ይታያል? አጠቃላይ የሶማሌ ክልልና የአማራ ሕዝብ የህዝብ ለህዝብ መድረክ ወይም ግንኙነቱ መቼ ነው የጀመረው? የቆየ ነው? አሁን ነው? እንዴት ነው? በሚል ሌሎችስ ከዚህ ምን መማር ይችላሉ? በተለይ ፕሬዚዳንት ሙስጠፋ መሐመድ ኡመር ያው የአማራ ህዝብን በተመለከተ ትናንት የነበረውን ለረጅም ጊዜ ሲነገርበት የቆየውን የሐሰት ትርክት ውድቅ አድርገውታል። እዚህ ጋር የተያያዘ
ተመልካቾቻችን ለማስታወስ ያህል ነው፣ ዛሬ ለሶስተኛ ጊዜ ነው፣ ሶስተኛ ሳምንት ውይይታችን ነው። እየተከታተላችሁን ስለሆነ በድጋሚ እናመሰግናለን። ቀጥታ ወደ ዛሬው ሳምንታዊ ምልከታ አጀንዳችን እናልፋለን። የተሻሻለ የፖለቲካ ፓርቲዎችና የምርጫ ረቂቅ አዋጁን በተመለከተ ሐምሌ 25 ቀን 33 የፖለቲካ ፓርቲዎች በጋራ በመሆን መንግስት ቃላችንን በልቷል ብለዋል። ቀጥታ አቻ ፍቹ እንደዚህ ነው። ምክንያቱም እኛ የተወያየንበት በረቂቅ አዋጁ ላይ በአዋጁ ላይ ሳይካተት ወደ ህዝብ ተወካዮች ምክር ቤት ተመርቷል የሚል አቤቱታ ነው። በዚህ ላይ ከኛ የተሻለ ትንሽ ማብራሪያ እንዲሰጠን ብለን የጋበዝነው ለገሰ ወልዳና ነው፣ ከመላው ኢትዮጵያ አንድነት ድርጅት የማህበራዊ ዘርፍ ኃላፊ። ምንድን ነው እስኪ በዚህ ላይ የነበራችሁ መግለጫ? መግለጫውንም በጋራ አንተ ስለነበርክ ያነበብከው፣ ከዛ በመነሳት ነው እንግዳም ያደረግንህ። የተወሰኑ ሀሳቦችን ንገረን።
እሺ፣ አመሰግናለሁ። ያው የተሻሻለው የፖለቲካ ፓርቲዎች የምርጫ አዋጅ በውይይቱ ረጅም ጊዜ ከአንድ ዓመት በላይ የፈጀ ውይይት ተደርጓል ከፓርቲዎች ጋር። እኛ እንኳን የመላው ኢትዮጵያ አንድነት ድርጅት በመሪነት ቦታውን የያዝነው በቅርብ ስለሆነ፣ ግን ከኛ በፊት የነበሩ ሰዎች ረጅም ጊዜ ከአንድ ዓመት በላይ ውይይት አድርገው በብዙ ነጥቦች ላይ ተስማምተው ነው እንግዲህ ወደ ሕግ መወሰኛ ምክር ቤት ለመመራት የቻለው። ነገር ግን ኢህአዴግ ያው ረጅም ጊዜ ካለው ልምዱ ወይም ኢህአዴግ ሲፈጠር ጀምሮ ሁል ጊዜ በደባ በማጭበርበር በቃ የተካነ ድርጅት ነው እና በውይይት ውስጥ የነበሩት ነጥቦች የተነሱት በጣም በርካታ ነጥቦች አሉ። ከዛ ውስጥ ለምሳሌ የአገር አቀፍ ፓርቲዎች፣ አገር አቀፍ ፓርቲ ሲመሰረት 1500 የመስራች አባላት ፊርማ እንዲያሰባስቡ ያስገድዳል። የመጀመሪያው ህግ።
ሀገር አቀፍ ፓርቲዎች።
ሀገር አቀፍ ፓርቲዎች፣ የክልል ፓርቲዎች ደግሞ 750። ይሄ ነባሩ ወይም የቆየው ህግ ሲሆን በአዲሱ በውይይት እንዲለወጥ የተደረገው ሀገር አቀፍ ፓርቲዎች የመመስረቻ አባል 3000 እንዲሆን፣ የክልል ፓርቲዎች 1500 መስራች አባላት ያሉት እንዲሆን ስምምነት እንደተደረገ ነው የነበረው። ፓርቲዎችም ትናንትና በሰጡት መግለጫ በደንብ ዝርዝሩን አይታችሁታል ብዬ አስባለሁ። እንደዛ ነበር የነበረው። ነገር ግን ከውይይት በኋላ እንደገና ቀረ የምትሉት ነጥቦች ካሉ በጽሁፍ አስገቡ ተብሎ ሁሉም ፓርቲዎች በተናጠልም አንዳንዶቹ በአንድ ላይ በመሆን መሻሻል አለባቸው ብለው ያሰቧቸውን ነጥቦች ዝርዝር በደንብ በሚገልጽ ሁኔታ በደንብ በሚያብራራ መንገድ ለፓርቲዎች የጋራ ምክር ቤት እንዲገባ ተደርጓል። ከገባ በኋላ ግን የምርጫ ምርጫ ቦርድና እንግዲህ አብረውት የሚሰሩት ሌሎች ኃይሎች በመሆን ከስምምነት ውጭ 3000 የነበረውን 10,000፣ 1500 የነበረውን 3000 አድርገው በራሳቸው ለውጠው ወደ ህግ መወሰኛው ምክር ቤት መርተውታል። እንግዲህ ይህንን ነው ትናንትና የተሰጠው ጋዜጣዊ መግለጫ። ይሄ ልክ አይደለም፣ ከስምምነታችን ውጭ ነው የሚል ነው። በዝርዝሩ በጣም ሰፊ ነው አንቀጾቹ። ምናልባት
ብዙ ነገሮች አሉ። ለምሳሌ ወደ 20 የሚሆኑ አንቀጾች ከዛ ውስጥ አያስፈልጉም፣ መወገድ አለባቸው። ወደ 13 የሚሆኑት ደግሞ ዳግም መሻሻል አለባቸው ብላችሁ አንስታችኋል። ያ ማለት ኢህአዴግ አንድ ቃል ብቻ ሳይሆን የሻረው ብዙ ነገሮችንም አበላሽቷል ማለት ነው። ወደ ህግ መወሰኛ ምክር ቤት ሲቀርብ
እውነት ነው። ይሄ ለምሳሌ ነው እንጂ ያነሳ ነው። አሁን ለምሳሌ መሰረዝ አለባቸው ከሚባሉት ነጥቦች ውስጥ አንደኛው አንድ በምርጫ ክልል ቀደም ሲል የነበረው አንድ ሰው በአንድ ቀበሌ ውስጥ 2 ዓመት ከኖረ መምረጥም መመረጥም እንደሚችል የቀደመ አዋጁ ይደነግጋል። የአሁኑ ግን 6 ወር ነው የሚለው። 6 ወር ማለት በጣም ትንሽ ጊዜ። እንግዲህ እዚህ ሀገር ውስጥ ያለውን የፖለቲካ ስርዓት እንደማይታመን ይታወቃል። ኢህአዴግ ሁሉ ጊዜ በማጭበርበር ነገሮችን ሸፍጥ በመስራት ይታወቃል። እና በቅርብም በሚዲያም በተለይ በባላደራው ወይም በእነ እስክንድር በሚመራው
የአዲስ አበባ ባላደራ ምክር ቤት
የአዲስ አበባ ባላደራ ምክር ቤት ላይ አዲስ አበባ ውስጥ በህገ ወጥ መታወቂያ እየተሰጠ እንደሆነ ብዙ ሰምተናል አይደል? ይሄ እንዲህ አይነት ነገሮች እየተደረጉ ባሉበት ሌላ እነ አቶ ለማ መገርሳ ዲሞግራፊን ቀይራ ብዙ ነገር አለ። በማህበረሰብ ውስጥ ስጋት የሚሆን አሰራር አለ በኢህአዴግ ውስጥ። ስለዚህ እነዚህ 6 ወር የኖረ የሚለው ልክ አይደለም። ምክንያቱም ከሌላ ቦታ ለዚህ purpose ወይም ምርጫውን አሸናፊ እንዲሆኑ በርከት ያሉ ኃይሎችን ሊያስገቡ የሚችሉበት እድል ስላለ ቢያንስ በነዋሪነት 2 ዓመት የቆየ ሰው የሚለው ህግ ነው መጽናት ያለበት እንጂ በዛ ነው ስምምነት የነበረው።
በውይይታቸውም ብዙ የተስማማው በዚህ ነው።
አሁን ግን 6 ወር ስላደረጉት እንዲህ የመሳሰሉ አንቀጾች አሉ። ሌላው የመንግስት ሰራተኞች የነበሩበትን ወደ ምርጫ ለምሳሌ በእጩነት የሚቀርቡ ከሆነ ኃላፊነታቸውን መልቀቅ አለባቸው ይላል። ይሄም ልክ አይደለም። ይሄ በሌላ መንገድ አፈና ነው የሚሆነው። ምክንያቱም ጠቅላይ ሚኒስቴሩ ሀገር እየመራ ባለ እሱ ስልጣን ለቆ ሌላ ቦታ ይቀመጣል። ለምርጫ የሚወዳደር ከሆነ ሌሎች ሚኒስትሮች ይለቃሉ። ባሉበት position ይምረጡ ብለው ያየነው ነው እስከዛሬ በዛው።
እዚህ አንቀጽ ላይ ግን ምናልባት በተደጋጋሚ እኛ የሚሰራ ነው፣ አንድ የመንግስት ሰራተኛ በተመራጭነት እጩ ሆኖ ከቀረበ ከመንግስት ስራው ይለቃል ያልንበት ምክንያት ያለው የምርጫ ቦርድ የሚያስቀምጠው ምክንያት የመንግስትን ሀብት የሚገለገልባቸውን በስራ የሚጠቀምባቸው ለምርጫው እንዳይውል ነው የሚል አሳማኝ የሚመስል ሀሳብ አቅርቦ ነበር እና አሁን ስታነሳው ነው የመጣልኝ። ምናልባት አሁን ጠቅላይ ሚኒስትሩም የመንግስት ሰራተኛ ናቸው፣ ሚኒስትሮችም የመንግስት ሰራተኛ ናቸው።
Yes፣
ግን ኢህአዴግ የምርጫውም አንዱ አካል ሆኖ ይመዘገባል።
አዎ
ስለዚህ ከጠቅላይ ሚኒስትርነቱ መልቀቅ አለበት ማለት ነው ይሄኛው ህግ የሚሰራ ከሆነ።
ማለት ነው። እንደዛ ከሆነ ይሄ ህግ የሚሰራው ይሄ ህግ አሁን ብዙ ጊዜ የሚወጡ እዚህ ሀገር የሚወጡ ህጎች ተቃዋሚዎችን ለማፈን የሚውሉ እንጂ መንግስት ወይም ሀገሪቱን እየገዛ ያለው ስርዓት የሚጠቀምበት አለ። እስከዛ በየትኛውም ህጎች የሚያወጣው እሱ በሚጠቅመው መንገድ ነው ህጎቹን የሚያወጣው። ለዚህ ነው ሚኒስቴሩ ስልጣን የሚለቅ ከሆነ ሌላውም የሚወዳደረው የሚለቅ ከሆነ ህጉ እኩል የሚሆን ከሆነ ምናልባት ሊያስማማ ይችላል። ግን ይሄ ሊሆን አይችልም። ሀገር እየመራ ያለን ሰው ለጊዜው ምርጫ ስለምትወዳደር ልቀቅና ኃላፊነትን እንደገና እንደ አዲስ ሰው ተራ ወይም ይሄ ምንድን ነው እንደ አብዛኛው ሰው ማለት አይቻልም።
ምናልባት
ስለዚህ ህጉ ዞሮ ዞሮ ህጉ የሚሰራው ተቃዋሚው ላይ ነው። ይህ ህግ የሚተገበረው።
ምናልባት ፍቅረም በዚህ ዜና ዘገባ ላይ በስፍራው ተገኝተ ስለነበረ ምን ነበር የነበረው ድባብ? የ33ቱ ፓርቲዎች ሀሳባቸውን በምን መልኩ ነው የቃኘው?
አመሰግናለሁ። ቅድም እንግዲህ ከመኢአድ የመጡት እንግዳችን አቶ ለገሰ እንደገለጹት በአጠቃላይ ትናንትና በነበረው መግለጫ እንግዲህ የ33 የሚጠጉ ሀገር አቀፍና ክልል አቀፍ የሆኑ ፓርቲዎች መግለጫ ነበር የሰጡት። በአጠቃላይ እንዲህ ስናጠቃለው ኢትዮጵያ ለበርካታ ዘመናት አፋኝ ህጎችን በማውጣት እንግዲህ ግንባር ቀደም የነበረች ሀገር ናት። የተለያዩ ህጎችን ማንሳት እንችላለን። ባለፉት አስርት ዓመታት ከሚዲያው ህግ ማንሳት እንችላለን። ከጸረ ሽብር ህጉ ማንሳት እንችላለን። ከዚህ ከወጣት ማህበራት ማደራጃ ኤጀንሲ አካባቢ ከነበሩት ህጎች ስንመለከት ኢትዮጵያ በእውነትም ህጎችን በማውጣት ዜጎቿን የምታፍን ሀገር እንደነበረች ማንሳት እንችላለን። እና እንግዲህ ለውጥ መጣ ተብሎ ከተነገረ ከአንድ ዓመት ወዲህ ደግሞ ብዙዎች በተለይ የፖለቲካ ምህዳሩ ጠቧል ተብሎ ፖለቲከኞች የተሰደዱበት እንደዚሁም ደግሞ የፖለቲካ ድርጅቶች ሀገሪቷን ጥለው የሄዱበት ነበር። እና እንግዲህ አብዛኛው ማህበረሰብ ተስፋ ጥሎ በተለይ ፖለቲካው ላይ የነበሩ መነቃቃቶች ስለነበሩ ባለፉት ጥቂት ወራቶች ፖለቲካ ፓርቲዎች ወደ ሀገር ውስጥ ገብተው እንደዚሁም ደግሞ ፖለቲከኞች ምህዳሩ ሰፍቷል፣ እንደፈለገን ሀሳባችንን በነፃነት መግለጽ እንችላለን ብለው ወደ ሀገር ውስጥ ከገቡ በኋላ እንግዲህ ከአንድ ዓመት ጀምሮ ሲንከባለል የመጣው አዲሱ የምርጫና የፖለቲካ ፓርቲዎች ረቂቅ አዋጅ እንግዲህ ወደ ምክር ቤት ተመርቷል፣ እንደተገለጸው ማለት ነው። እንግዲህ ወደ ምክር ቤት ከመመራቱ በፊት እንግዲህ ፓርቲዎች በጋራ ምክር ቤታቸው ሰፊ ውይይት አድርገውበታል። ሰፊ ውይይት ተደርጎበት ሆኖ ሳለ ተቃዋሚ ፓርቲዎች፣ ገዢው ፓርቲ እንደዚሁም ደግሞ ምርጫ ቦርድ ቁጭ ብለው ጠረጴዛ ዙሪያ የተወያዩበትን ሀሳብ እና ያመጡትን መጨረሻ ላይ ጨምቆ ያመጡትን ውጤት ነው መጨረሻ ላይ ትናንት የተሰጠው መግለጫ ቅድም ስጠቅሰው እንደነበረው አራቃው ተክደናል ያሉት። ተክደናል ያሉበት ምክንያት ከምንም በመነሳት አይደለም። ቅድም ከመኢአድ የመጣው እንግዳችን አቶ ለገሰ እንደገለጸው የተለያዩ አንቀጾች ሲፈተሹ አጠቃላይ በጋራ ምክር ቤት ያልተወያዩባቸው፣ ያልጸደቁባቸው እንደዚሁም ደግሞ ተስማምተው የወጡባቸው ነገር ግን ወደ አጽዳቂው ወይም ደግሞ ወደ ውይይት ሲኬድ ተቀይረው የተገኙበት ሁኔታ አለ እና የትናንቱ መግለጫ ከዛ የመነጨ ነው። ለምሳሌ አንቀጽ 33 ላይ የተገለጸው ቅድም ሲነሳ እንደነበረው በምርጫ የሚወዳደሩ የመንግስት ሰራተኞች የምርጫ ሂደት እስኪጠናቀቅ ድረስ ከስራ ገበታቸው ይነሳሉ ይላል። ይህ እንግዲህ በጣም አፋኝ የሆነ አንቀጽ ነው። ምክንያቱም ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ይታወቃል። አንድ የመንግስት ሰራተኛ በፖለቲካ አስተሳሰብ የራሱ የሆነ የፖለቲካ አስተሳሰብ ይኖረዋል። ነገር ግን የፖለቲካ አስተሳሰቡን በሚሰራው ስራ ላይ environment ላይ ወይም በመንግስት መዋቅር ላይ ተጽዕኖ መፍጠር አይችልም። እኔ አንድ መስሪያ ቤት ልቀጠር እችላለሁ። የራሴ የሆነ የፖለቲካ አስተሳሰብ ይኖረኛል። ያን የፖለቲካ አስተሳሰብ እዛ መስሪያ ቤት ወይም ተቋም ውስጥ ማራመድ አልችልም። በኢትዮጵያ ሕግም የተቀመጠ ባይሆንም ማለት ነው። ነገር ግን አዲሱ በወጣው አንቀጽ 33 ላይ ግን ምንድን ነው የሚለው? አንድ የፖለቲካ እጩ ወይም ደግሞ የሆነ የፓርቲ የፖለቲካ እጩ ከሆነ ከእጩነት እስከሚጠናቀቅ ድረስ ወይም የምርጫ ሂደቱ እስኪጠናቀቅ ድረስ ነው የሚለውና ከስራ ገበታው ይነሳል ይላል። ኢትዮጵያ ውስጥ እናውቃለን፣ ለበርካታ ዓመታት አንድ ግለሰብ እጩ ከሆነ የሚደርስበት ጫና አፈና አለ። ከዛም በዘለለ ደግሞ ከስራ ገበታ ተፈናቅለህ የአንድ ፓርቲ እጩ ትሆናለህ ማለት ማንም ይሆን በጣም ከባድ ነው። በተለይ ገና የፖለቲካችን ዲሞክራሲያችን በጣም እንጭጭ ነው ባልንበት ሰዓት የእጩዎችን ከስራ ገበታችሁ ትለቃላችሁ ማለት እጅግ በጣም አፋኝ የሆነ አንቀጽ ነው።
እዚህ ላይ ሲያነሱም የነበረው አሁን አብዛኛው የመንግስት ሰራተኛ እንግዲህ ከመንግስት የሚቀበላትን ደሞዝ ጠብቆ ነው የሚኖረውና ቤተሰብ ይመራበታል፣ ራሱን ያስተዳድራል፣ የቤት ኪራይ ይከፍላል።
ከመንግስት
እነዚህ ሁሉ ሆነው ምናልባት የአንድ የምርጫ ሂደት ከአንድ ወር በላይ ይፈጃል ምናልባት፣ እና በዛ ውስጥ እንዴት ነው ቤተሰቦችን ማስተዳደር የሚለው ሌላው የተነሳው ትልቁ ጥያቄ ነው።
ቤተሰቦች አዎ፣ አጠቃላይ economically politically ብቻ ሳይሆን politically እስሩ፣ እንግልቱ፣ ጫና ብቻ ሳይሆን economically አንተን በመምታት ከውድድር ውጭ ማድረግ ሌላ ምንም ዓላማ የለውም። እስከዛሬ የነበርንበት አካሄድ እንዴት ነበር? በማስፈራራት፣ በመደብደብ or በሌላም ነበረ። አሁን ግን technically የተመጣበት ነገር በህግ ተደግፎ በ economically አንተን በማድቀቅ እንድትፈራ፣ እንድትሸማቀቅና ከውድድር ውጭ እንድትሆን የሚያደርግ አንቀጽ ነው እና አንቀጽ 64ም ቅድም ተጠቅሷል።
በህግ ተደግፎ
አንድ የፖለቲካ ድርጅት በሀገር አቀፍ፣ በክልል አቀፍ ተወያይተው የወጡበትን ከእንደገና ተቀይሮ ይመጣል። ዋናው ቁም ነገር 10,000 ወይም ደግሞ 4,000 ፊርማ ማሰባሰብ አይደለም። አሁን ያለው የኢትዮጵያ ነባራዊ ሁኔታ ግን ያንን ይፈቅዳሉ ነው። አሁን ያለው ነባራዊ ሁኔታ 10,000 ፊርማ እንድታሰባስብ ይረዳሃል ወይ? እነማን ናቸው የሚፈርሙልህ? ከዚህ በፊት ground ኡ ስለምናውቀው ማለት ነው። 1500ም 750ም ተብሎ ያንን ለማግኘት እንኳን የነበረው ጫና አፈናም ይታወቃልና በእርግጥም ተገቢ ነበረ።
ይችን የእነዚህን የሚያክል ኃይል ማሰባሰብ ካቃተውስ እንዴት ነው ሀገር የሚመራው የሚል ጥያቄም ተነስቷል። ይህን አቶ ለገሰ ይመልሱልናል። ወደ አባይ ልመለስና ግን መንግስት በዚህ ደረጃ የሚክድ ከሆነ የቀረበለትን ውይይት፣ ስለዚህ ቀድሞውኑስ ማወያየት ለምን አስፈለገ የሚለው ትልቅ ጥያቄ ይነሳል። የተወያየህበት ነጥብ ወደ ወረቀት ካልተቀየረልህ ሌላ ነገር ከሆነ የቀረበው ሀሳብ መወያየቱ ለምንድን ነው አስፈላጊው? ከዛ በተጨማሪስ እንዴት ነው በምርጫ ሂደቱ ላይ በምርጫ ቆጠራስ ላይ እንዴት ነው የሚታመነው? አሁን ተወያይቶ ህዝብ ያመነበትን ወረቀት ላይ ካላሰፈረ ምርጫስ ላይ እንዴት ነው በቁጥር ላይ መተማመን የሚፈጠረው?
እሺ፣ አመሰግናለሁ።
እንደ ጋዜጠኛ ያለ ምልከታ።
እንግዲህ በነገራችን ላይ ከመግለጫው ተነስቼ የተወሰነ ነገር ብዬ ነው ወደዛ ላልፍ የምፈልገው። መግለጫው ላይ እነዚህ 33 ፓርቲዎች ሀገር አቀፍ እና እንዲሁም ክልላዊ ወይም የብሔር ፓርቲዎች ናቸው። በአንድ በጋራ ሆኖ መግለጫውን ያወጡት። ይሄ መግለጫ ላይ ያስቀመጡት ምንድነው? ኢህአዴግ ወይም ደግሞ ስርዓቱ ባለፉት 27 ዓመታት ከፍተኛ የሆነ ሸፍጥ እና የሴራ ፖለቲካ ሲያራምድ የቆየ መሆኑን፣ እኛም የዛ ገፈታ ቀማሽ አካል ሆነን የቆየ መሆኑን፣ የኢትዮጵያ ሕዝብም የዚህ ችግር ሰለባ ሆኖ የቆየ መሆኑን አውስተዋል። ከዛ በመቀጠል ነገር ግን ይሄ ነገር ሊስተካከል ነው የሚል የተወሰነ ብልጭታ ወይም ተስፋ ይዘን ወደ ፖለቲካ ወይ ወደ ምርጫ ክልል ውስጥ ገብተን የራሳችን ታሪካዊ ሚና እንወጣለን የሚል ሀሳብ ነበር። ለዛም ነው ከውጭም ከሀገር ውስጥም የተለያዩ አካላት የመደራጀት መብታቸውን ተጠቅመው ወደዚህ መስመር እየገባን የነበር ነው። አሁን ግን ስናየው ከአንድ ዓመት እረፍት ቆይታ በኋላ ወይም የእፎይታ ጊዜ በኋላ ወደ ነበረበት የተመለሰ መሆኑን የሚያሳዩ በርካታ ማሳያዎች አሉ ነው ያሉት በመግለጫቸው። መግለጫው ላይ ካስቀመጡት መካከል አንደኛው ለዚህ ማሳያ አድርገው ያቀረቡት የህግ ማሻሻያ ምክር ቤቱና የምርጫ ቦርድ ያቀረበው ረቂቅ አዋጅ እጅግ በጣም የፖለቲካ ፓርቲዎችን መብት የሚጋፋ፣ የዜጎችን የመደራጀት መብትን የሚጋፋ አሰራር ያለበት፣ ስለዚህ እነዚህ አፋኝ አፋኝ አንቀጾች ያሉበት ስለሆነ ልንቀበለው አይገባም፣ ውድቅ ሊሆን ይገባል ብለው ያስቀመጧቸው አንቀጾች አሉ። ከዛም ባሻገር ደግሞ ሊስተካከሉ ይገባቸዋል ብለው በአንጻሩ ያስቀመጧቸው አንቀጾች አሉ። ስርዓቱ ካሁን ቀደምም ቢሆን ታማኝ እንዳልነበረና ብዙ ክፍተቶች እንደነበሩት ራሳቸውም አመልክተዋል። ስለዚህ ቃሉን እየበላ ነው የሚለው መገለጫም ቢሆን ከትናንትና የተወረሰና ከትናንትናው አካሄዱ ያልተለየ እና በዛው በነበርንበት መንገድ እየሄደ ያለ መሆኑን የሚያሳይ እንጂ እንደ አዲስ ሊቆጠር የሚችል አይደለም። ምናልባት እንግዲህ የብሔራዊ ምርጫ ቦርድ የራሱ ያሰበው እንዲያውም እዛው ላይ መግለጫው ላይ ምንድን ነው ያሉት የተወሰኑ አካላትን ጥቅም ለማስከበር ያለ ይመስላል የሚል ነው። ምክንያቱም ብዙሃን የተወያየንበትን ሀሳብ ውድቅ አድርጎ ጥቂቶች ሲያነሱት የነበረውን ሀሳብ በማካተት የምርጫ ሕጉ አካል አድርጎ ማምጣት ይሄ አሁንም ቢሆን ምርጫ ቦርድንም በተጨማሪም የሕግ ማሻሻያ ምክር ቤቱንም ገና ከጅምሩ በጥርጣሬ እንድናየው እንገደዳለን የሚል አይነት ይዘት ያለው መልእክት ነው ያስተላለፉት። እንግዲህ በዛው ከተላለፉት መልእክቶች መካከል በተለይ አፋኝ ካሏቸው አንቀጾች አንደኛው አንቀጽ የተወሰኑ አንቀጾችን ለማየት ያህል ነው። አንቀጽ 13 ላይ የአካባቢ ምርጫን ክልሎች የተለየ የምርጫ ክልል አከላለልን የመጠቀም መብት የሚሰጥ ነው። ይሄ ክልሎች ደግሞ እያሰፉ አሰራሩን በጣም ሊያሰፉት ይችላሉ። ማለት ተፈጻሚ ሊሆን በማይችል አግባብ የተለያዩ ክልሎችን የመለጠጥ ስልጣኑ መሆን ያለበት የምርጫ ቦርድ የብሔራዊ ምርጫ ቦርድ በራሱ የክልል እንትን መስጠት አለበት እንጂ የምርጫ ክልሉን መወሰን አለበት እንጂ ለክልሎች ከተሰጠ ክልሎች ያው የነበረው የፖለቲካ አካሄድ ስላለ በዛ መንገድ ፖለቲካ ፓርቲዎች ተደራሽ በማይሆኑበት area ላይ እነሱ ከመንግስትም የተለያየ ጥቅማ ጥቅም እያገኙ ሊሰሩ ስለሚችሉ ይሄ ደግሞ ይሄ ችግር ይፈጥርብናል በሚል ይሄን ተቃውሞታል።
ማጭበርበር ይፈጠራል ነው።
ከዛም ባሻገር አንቀጽ 18 አመርኋ ላይ የምርጫ ክልሉ ቢያንስ 6 ወር የኖረ ከሆነ በመራጭነት ሊመዘገብ ይገባል ብለው ቀደም ሲል አቶ ለገሰ የገለጹት ማለት ነው። ይህ ደግሞ የቆየ ህጉ 2 ዓመት ቢያንስ የቆየ መሆን አለበት ነው የሚለው በምርጫ ክልል። ስለዚህ በየ6 ወሩ የሚሆን ከሆነ እንዳለውት ከዲሞግራፊ ጋር በተያያዘ ሌላ የፖለቲካ ሸፍጥ እንዲሰራ እድል የሚሰጥ አንቀጽ ስለሆነ ይሄ መስተካከል አለበት የሚል አስቀምጠዋል። ለግል እጩ 5,000 የድጋፍ ፊርማ የሚለውም ወደ 1,000 መውረድ አለበት። ምክንያቱም ቀደም ሲል ፍቅር እንደገለጸው አሁን ያለው የኢትዮጵያ ነባራዊ ሁኔታ ይሄን ለማድረግ የሚያስችል ነው ወይ? እንደ አዲስ ሙሉ በሙሉ የፖለቲካ ፓርቲዎችን ፈቃድ ሰርቲፊኬት እንደ መንጠቅ ይቆጠራል ያሉት እነሱ ሙሉ በሙሉ እንደ መንጠቅ ይቆጠራል። ዜጎች ደግሞ እንዳይደራጁ እንዲሁም መጥተው የመንግስት ሰራተኞች በተለያዩ የፖለቲካ አደረጃጀት ውስጥ ገብተው ስልጣን ይዘው ሀገራቸውን ህዝባቸውን መጥቀም እንዳይችሉ የሚገድብ ነው በማለት የተገለጸበት ሁኔታ ነው ያለ። ምክንያቱም ወቅቱ አይፈቅድም። 5,000፣ 6,000፣ 10,000 ህዝብ እንደገና አስፈርመህና የሚለው ነገር አግባብነት የለውም ብለው አስቀምጠውታል። በመቀጠልም አንቀጽ 33 ላይ በስራ ገበታው ላይ በጊዜያዊ የለቀቀ መንግስት ሰራተኛንም ደግሞ ደሞዝ እንደማይሰጠው አድርጎ ያስቀምጣል። እናንተ ቀደም ስትል ሲገልጹት የነበራችሁት ስራ መልቀቅ አለበት መልቀቅ የለበትም በሚለው ጉዳይ ነው። ነገር ግን ከለቀቀ በኋላም ደሞዝ ራሱ እንዳይከፈሉ ሆኖ መቆየት መቻል አለበት። ይሄ ደግሞ እንደተባለው በቤተሰብም በራሱም ላይ የሚያሳድረው ተጽዕኖ ቀላል አይደለም። ይሄን እያሰቡ ሰዎች በፖለቲካ አስተሳሰብ ውስጥ ገብተው እንዳይሳተፉ ምን የሚያደርገው እንቅፋት ሊሆን ይችላልና ይሄ አንቀጽ ተገቢ አይደለም ብለው አስቀምጠውታል። የገለልተኝነት ጥያቄ አንስተዋል። ዳኞች፣ ወታደሮች እንዲሁም ፖሊስ፣ አቃቢ ሌሎችም ቢሆን በግልጽ ቋንቋ ገለልተኛ ናቸው ተብሎ መቀመጥ መስፈር መቻል አለበት። የተድበሰበሰ ነገር ይታያል ብሎ አስቀምጠውታል። ስለ መንግስት መገናኛ ብዙሃን አንስተዋል። እንግዲህ መንግስት መገናኛ ብዙሃንና ኃላፊዎቹ ያው ግዴታ ተጥሎባቸዋል ብሎ አስቀምጦታል። አንቀጽ 44 ማለት ነው። ይሄም ምንድነው?
ምርጫ ዘገባ ሽፋን ከመስጠት ጋር ተያይዞ
አዎ ገለልተኝነታቸውን በተጠበቀ መንገድ ጥንቃቄ ባለበት መሄድ አለበት ይላል። ግን በእኛ ሀገር ነባራዊ ሁኔታ የምናውቀው የግል ሚዲያዎች አሉ፣ plus ደግሞ የፓርቲ ሚዲያዎችም አሉ። ስለዚህ እነዚህ አካላትም ቢሆን የህጉ አንዱ ተጠያቂ መሆን ይገባቸዋል። ይሄ ካልሆነ ግን አሁንም ተመሳሳይ የባለፈውን ችግር እየደገምን የምንሄድ ይሆናል የሚል ነገር አስቀምጠዋል። አንቀጽ 46ም ስለ ምርጫ ቅስቀሳ በ200 ሜትር ርቀት ላይ መሆን አለበት። በተለይ የእምነት ተቋማት እና ሌሎች ትምህርት ቤቶች አካባቢ የሚደረጉ ቅስቀሳዎች ከ200 ሜትር መራቅ አለበት የሚለው ነው።
200 ሜትር መራቅ አለበት። ውስጥ ገብተው ቅስቀሳ እስካላደረጉ ድረስ የ200 የ100 ሜትር የሚለው ተገቢ አይደለም ብለው ተቃውሞታል ማለት ነው።
ከአጥር መራቁ አስፈላጊ አይደለም የሚል መለሳለሁ ወደ አቶ ለገሰ።
አዎ እንደዛ ብለው ነው የገለጹት። ይሄን ይመስላል።
ምናልባት እንዲያነሱልኝ የፈለግኩት የብሔራዊ
ምርጫው
ተገዳዳሪ የሆኑ ፓርቲዎች፣ የፖለቲካ ፓርቲዎች እንደተባለው 10,000 ፊርማ ማግኘት የማይችሉ ከሆነ፣ በተመሳሳይ የክልሎቹም እንደዚሁ 3,000 ማግኘት የማይችሉ ከሆነ ምኑን የህዝብ ፓርቲ ማለት ይችላሉ? አሸንፈውስ እንዴት ነው አገር መምራት የሚችሉት የሚል ጥያቄም ይነሳል እና ለዚህ ምንድን ነው የእናንተ ምላሽ?
አዎ፣ በነገራችን ላይ እንደኔ ፓርቲ መኢአድ 10,000 አይደለም ከዚያም በላይ ማግኘት እንችላለን። መኢአድ እኮ 1.2 ሚሊዮን አባል የነበረው ድርጅት ነው። ያው እኛ እንግዲህ ስርዓቱ ቀደም ሲል በጣም ብዙ ጫና አድርጎ ብዙዎቻችን ከድርጅቱ አስወጥቶ ግማሾቻችን እስር ቤት ብዙ ነገር ደርሶብን ስለነበረ ድርጅቱ ተዳክሞ ነው ያለው። ነገር ግን ምንም ቢሆን የመኢአድ 10,000 አይደለም ከዛ በላይ ማድረግ ይችላል። ግን ይህ ህግ ሆኖ ሲወጣ የዲሞክራሲ ምህዳሩን ያጠባል። ለምሳሌ አዲስ ፓርቲዎች ሲመሰረቱ፣ በነገራችን ላይ ሌላው ይሄ ህግ ነባር ፓርቲዎችንም በዚህ እንትን ውስጥ ወደኋላ ህግ ወደኋላ ተመልሶ መኢአድን ለምሳሌ እንደገና 10,000 አባል የመስራችነት ፊርማ አሰባስብ የሚል ህግ ነው።
አይሰራም
ይሄ ልክ አይደለም ያለ እኛ እኮ almost ከስርዓቱ ጋር እኩል የሆነ እድሜ ያለው ድርጅት እንደገና እንደነሱ እንድንመሰረት እንደ አዲስ ፓርቲ እንድንቋቋም የሚያስገድድ ህግ ነው።
ተቋቁሞ ስራ ላይ የነበረ፣ ስለዚህ ህጉ እንደገና እንደ አዲስ እንዲመሰረት ያስገድደዋል ማለት ነው።
ይሄም ትክክል አይደለም። ህግ ወደኋላ ሄዶ አይሰራም። ህግ ካለበት ከወጣበት ጀምሮ ነው የሚሰራው።
ምናልባት አዲስ ስለሚቋቋሙ ፓርቲዎች።
እንደሱ ነው የሚሆነው። ለእነሱም ቢሆን ይሄ በህግ ደረጃ በአዋጅ ወጥቶ እንዲህ አይነት ጭፍለቃ ማድረግ ልክ አይደለም። በጣም የዜጎችን መብት በጣም የሚጨፈልቅ ህግ ነው። ስለዚህ ትክክል አይደለም። አሁን ደግሞ ካለንበት የሀገሪቱ ወቅታዊ ሁኔታ ስናስበው አሁን ለምሳሌ መኢአድ እንደ አዲስ 10,000 ሰው አሰባስቡ ቢባል የት ሄደህ ማሰባሰብ ትችላለህ? ትግራይ ትሄዳለህ። የመኢአድ አባል በመላ ሀገሪቱ አለ። ትግራይ አለ፣ ደቡብ፣ ሶማሌ ድረስ ጠረፍ ድረስ አለ የመኢአድ አባል። እነሱን ሄደህ ማስፈረም ትችላለህ ወይ? በጣም ብዙ ገንዘብ የሚጠይቅ ነው። ሁለተኛ ጸጥታ ውስጥ አስተማማኝ ነው ወይ? አሁን የት መሄድ ትችላለህ? ይሄ ሁሉ ከግምት ውስጥ ሲገባ በህግ ደረጃ መውጣት ያለበት ህግ አይደለም።
ስለዚህ መሪው ድርጅት ብቻ እንደፈለገ መንቀሳቀስ ስለሚችል እነሱን የሚጠቅም ነው።
እሱ የመንግስት መዋቅርን ተጠቅሞ ሰራዊት አለው፣ ደህንነት አለው፣ ፋይናንስ አለው፣ የህዝብ ሀብት ተጠቅሞ የፈለገውን ሊያደርግ ይችላል። ሌላውን ግን የሚጨፈልቅ ነው። እንደ አጠቃላይ ህጉ ልክ አይደለም። ይሄ ህግ ምንድን ነው? እንዳያማህ ጥራው፣ እንዳይገፋ እንዳይበላ ግፋው ነው።
እንዳይበላ ግፋ።
ለምሳሌ የመንግስት ሰራተኛው መምህራኖችን ምሳሌ ብንወስድ ለምሳሌ ያክል ነው። አንድ መምህር ለመያድ ሊወዳደር ቢፈልግ መጀመሪያ ስራውን ይለቃል፣ ከዚህ ጥቅሙን ያጣል። በቦታውም ሌላ ሰው እንደሚተካ ማሰብ አለብን። ስለዚህ የሰውዬ ተወዳድሮ ተሸነፈ ቢባል ወይም ቢሸነፍ ስራውንም ነው የሚያጣው። ለዛ ለተባለው የምርጫ ጊዜ ብቻ ሳይሆን ለዘላቂነት ስራውን ሊያጣ ይችላል። ስለዚህ ልክ አይደለም።
የመንግስትም ስራ ይበደላል፣ ህዝብም የፈለገውን አገልግሎት ማግኘት አይችልም።
አዎ ብዙ ሰው አይችልም።
እንደዛ ቢሆንም
ስለዚህ ተጽዕኖ ከባድ ነው እና ያው እዚህ ሀገር ደግሞ ኢህአዴግ የሚታወቅበት ባህሪ አለው። ሁልጊዜ በቀጥታ አያጠቃም። የሚያጠቃበት መንገድ ተዘዋዋሪ ህጎችን ያወጣል። ለምሳሌ ጸረ ሽብር ህግ ሲያወጣ እዚህ ሀገር ኢትዮጵያ ውስጥ አሸባሪ አልነበረም። ማንም እኔ ደረቴን ነፍቼ እናገራለሁ፣ አልነበረም አሸባሪ። አሸባሪ ምንድን ነው? አሸባሪ የአሸባሪነት የጸረ ሽብር አዋጅ ህግ ኢህአዴግ ሲያወጣ በፖለቲካ ይቀናቀኑኛል ወይም የኔን ስልጣን ያሰጉኛል፣ አደረጃጀታቸው ከባድ ነው፣ ስልጣኔን ሊቀሙኝ ይችላሉ ብሎ የሚያስባቸውን ሰዎች ማጥቃት ሲፈልግ በጸረ ሽብር አዋጅ ሁላችንም በሱ ነው ስንከሰስ የኖረው። ስለዚህ ማጥቂያ እንጂ የእውነት ህግ ሆኖ ኢትዮጵያ ውስጥ ያለው የፖለቲካ ስርዓት እንዲለወጥ መንገድ የሚያመቻች አይደለም።
ሌላ ጥያቄ እናንሳና እርግጥ ከዚህ ከምርጫ ቦርድም ገለልተኝነት ጋር ጥያቄ የሚያስነሳ ነው። ምርጫ ቦርድ በዚህ መልኩ ወደ 20 አንቀጽ ወደ 13 የሚሻሻሉና የሚቀየር አንቀጾችን እንደ አዲስ አካቶ ለህዝብ መወሰኛ ምክር ቤት ማቅረብ ማለት ገለልተኝነቱ ላይ ጥያቄ ይፈጥራል። ይህ እንዳለ ሆኖ ግን አሁንም የህግ መወሰኛው ምክር ቤት ላይ ነው ያለው። ስለዚህ እናንተ ማሳሰቢያ አዘልም ማስጠንቀቂያም ሰጥታችኋል እንዲሻሻል እንደዚሁ እንዳይጸድቅ። እርግጥ ከአሁን በፊት ባለ ልምድ የህዝብ ተወካዮች ምክር ቤት ከደረሰ እነዚህ የህግ መወሰኛ ምክር ቤት አንድ ከደረሰ ህግ ብዙ ጊዜ ተቃውሞ አናይም።
የመጽደቅ ዕድል አለው።
የመጽደቅ እድሉ ከፍተኛ ነው። ከ50% ምናልባት ከ75% በላይ ነው፣ ከዛም በላይ ነው።
ከዛም በላይ ምክንያቱ ምንድን ነው?
ስለዚህ ግን አሁን እንደዚህ ቢያጸድቅ እናንተም ይህን ማሳሰቢያ ሰጥታችኋል። 33 ፓርቲ ማለት ቀላል አይደለም።
ሙሉ ፓርቲው አልተቀበለም ማለትም ይቻላል። ምክንያቱም አንድ ሶስተኛ የሚያህል ፓርቲ ነው ይሄን የተቃወመው። ምናልባትም በመግለጫ ደረጃ ያልሰጡ ሌሎች ፓርቲዎችም ተቃውሞ ይኖራቸዋል። ስለዚህ በዚህ ደረጃ ሆኖ ቢጸድቅ ምንድን ነው የሚፈጠረው አገሪቱ ላይ?
ያው እኔ በመጀመሪያ ደረጃ ቅድም እንዳልኩ ኢህአዴግ አሁን ያለፈው ወይም በቀደም ሲል በህወሓት የበላይነት ይዘወር የነበረው ኢህአዴግ በህዝብ ትግል ደክሞ ጉልበቱ የመጨረሻ በደከመበት ሰዓት ላይ አዲስ ሌላ ሰው ነው ቀይሮ ያለው እንጂ የፖለቲካ system ኡ አልተቀየረም። እና እኔ ኢህአዴግ ለውጥ አለ በሚባለው ራሱ ነው ያልስማማም። ኢህአዴግ ለውጥ የሚባለው ኢህአዴግ የሚባለው የፖለቲካ ስርዓት በሌላ ርዕዮተ ዓለም ያለው የፖለቲካ አስተሳሰብ ያለው ሌላ ቡድን ሀገሪቱን መምራት ካልቻለ ኢህአዴግ ዝም ብሎ ቆዳውን እየቀየረ በሌሎች ሰዎች አዳዲስ አምባገነኖች እየተፈጠሩ የሚቀጥል ድርጅት እንጂ ለውጥ የሚያመጣ አይደለም። ተፈጥሮ በራሱ ኢህአዴግ ያለፈበት 27 ዓመታት አሁን 28 ዓመት ባህሪው ነው። ስለዚህ ሊያጸድቀው ይችላል።
ሊያጸድቀው ይችላል፣
አሁን የህዝብ ተወካዮች ምክር ቤት መቼም እንዲያው ስሙ ሌላ ስም ስለሌለው ነው እንጂ እውነት እዛ ውስጥ የህዝብ ተወካዮች አሉ እንዴ? ኮረጆ ገልብጦ የገባ እኮ ሌባ ነው ፓርላማ ምክር ቤት ውስጥ አባል የሆነው። በአጋጣሚ የኢትዮጵያ ህዝብ እኔ መቼም ይሄን እንደ ስህተት ነው የምቆጥረው። ኢህአዴግ በህዝብ ትግል ተሸንፎ የመጨረሻ ጫፍ ላይ በደረሰበት ሰዓት የኢትዮጵያ ህዝብ ገፍቶ ሌላ የፖለቲካ ስርዓት ማምጣት ሲገባው ተጨማሪ እድል ለኢህአዴግ ሰጥቶታል። እነዚህ ኮረጆ ገልብጠው ፓርላማ ያሉ ሰዎች አንደበት ያላቸውም አይመስልም፣ እጅ ነው ያላቸው አይደል? ብዙ ጊዜ የምናየው የሆነ ህግ ሲወጣ ኢህአዴግ ይህን ህግ ላሻሽል ነው፣ ይህን ህግ ላወጣ ነው ብሎ ረቂቅ አዋጅ ይሰጣቸዋል። እጅ አውጡ፣ እጅ ያወጣሉ። ሌላ ነገር የለውም። እኔ ይህን ህግ አያወጡትም የሚል እምነት የለኝም። ሊያወጡት ይችላሉ። ግን ምን እናደርጋለን ነው አሁን ትልቁ ጥያቄ።
ቢወጣ ምን ይሆናል?
ቢወጣ ምን ይሆናል? አሁን ኢህአዴግ 100 ምናምን አሁን 137 ፓርቲዎች አሉኝ ብሏል። ከዚህ ውስጥ እንደ ፓርቲ እንደው ለህዝብ ጥቅም እንታገላለን ብለው እንደ ድርጅት የተመሰረቱ 10 እንኳን የሚሞሉ አይመስለኝም። አብዛኛው ኢህአዴግ ራሱ በየቦታው የፈለፈላቸው ናቸው። ድምጽ የህዝብ ድምጽ በምርጫ ወቅት ለመቀራመጥ ለምሳሌ በጣም
የሚገርም ከብሔር ራሱ ወርደው በወረዳ ደረጃ ሁሉ
በወረዳ ደረጃ በዛ ደረጃ ነው። ለምሳሌ አንድ የምርጫ ጣቢያ ውስጥ 10 ፓርቲዎች ቢወዳደሩና እያንዳንዱ 30 30 ድምጽ ቢያገኙ ኢህአዴግ 40% ቢያገኝ የነዛ ድምጽ ተደምሮ የሚበልጥ እንኳን ቢሆን እሱ ነው አሸናፊ የሚሆነው። ስለዚህ ለመከፋፈል የተጠቀመበት system ነው። አብዛኞቹ ደግሞ ማህተምና እንትን ነው በኪሳቸው ያላቸው እንጂ ህጋዊ ሰውነትም የላቸውም። አሁን ለኢትዮጵያ ህዝብ ኢህአዴግ እነዚህ ፓርቲዎች የማይረቡ ስለሆነ በዚህ መንገድ እንዲሰባሰቡ ብንነግራቸው እሺ ስላላሉ እንዲጠፋ አድርገናል ነው። በሌላ መንገድ ስታየው አጠፋፉ ራሱ ሊቀይር የፈለገበት መንገድ ራሱ ተንኮል ያለበት ነው።
አሁን ሀሳባችን እንዳይለጠጥም ምንድን ነው የሚደረገው? አሁን ይሄን ቢያጸድቃቸው ህጉን
ቢያጸድቀው እኛ ትግል ነው የምናደርገው። ድሮም ታግለን ኢህአዴግን አሸንፈነዋል። አሁንም የኢትዮጵያ ህዝብ ዛሬ ላይ አሁን ባለው ሁኔታ ህዝቡ ትንሽ ባለው የመንግስት አፈቀላጤዎች ደህና ሊመስል ይችላል። ዞሮ ዞሮ ግን ትናንትና የጸረ ሽብር ህግ ያወጡ ፓርቲዎችም ዛሬ ከኛ ጋር ተቃውሞታል ይህን ህግ። ነገ ግን ሁሉም ይህን የምርጫ አዋጅ መቃወሙ አይቀርም። የኢትዮጵያ ህዝብ ግን አምባገነኖችን ተሸክሞ የኖረበት ዘመን እድል ሰጥቶ እንጂ ታግሎ እንደሚያሸንፋቸው ምንም ጥያቄ የለውም። ስለዚህ ህግ አድርገው ቢያወጡት ነገ ታግለን እናሸንፋቸዋለን። በዚህ ህግ ማን እንደሚጠቀም ማን እንደሚጎዳ እውነት ህግ አድርገው ካወጡት ትናንትና የነበሩትን ሰዎችም ነግረናቸዋል። የምትሄዱበት መንገድ ልክ አይደለም። እኛ ለምሳሌ ከፓርቲ ጽህፈት ቤት በፌዴራል ፖሊስ ሲያስወጡን ነግረናቸዋል። ይህን ፓርቲ ስትዘጉት ሌላ መንገድ ይከፈታል። ስለዚህ ሰላማዊ መንገዱ ጥሩ ሆኖ እንዲቀጥል አድርጉ ብለናቸዋል። አሁንም አፋኝ ህግ እያወጡ ሰውን እየጨቆኑ እየጨቆኑ በሄዱ ቁጥር ህዝቡ ታግሎ ነገር ይህን ስርዓት እንደሚያሸንፈው ነው ጥያቄ የለውም። ትግል ነው፣ ታግለን እንቀይራቸዋል።
እናመሰግናለን አቶ ለገሰ። ምናልባት እንደ ጋዜጠኛው ስናየው ግን ምንድን ነው አሁን የሚታየው እንደዚህ መደረጉ በህዝቡ ላይ የሚፈጥረው ጫና ምንድን ነው? እውነት ስጋል ወይ ብለን እንድንቀጥልስ ያደርገናል የሚለውን የተወሰነ ሀሳብ እንውሰድ ከእናንተ።
አመሰግናለሁ። እንግዲህ ምርጫ ቦርድ ላለፉት 2 አስርት ዓመታት ጥያቄ የሚነሳበት ተቋም ነበረ። ከዛ ከለውጡ በኋላ እንግዲህ ሪፎርም አድርጌያለሁ ብሎ ለብዙ ዘመናት በትግል ውስጥ የነበሩት ወይዘሮ ብርቱካን ሚደቅሳ በኃላፊነት ከመጡ በኋላ እንግዲህ ሪፎርም የማድረግ ስራዎችን እየሰራው ነው ብሎ፣ ምክንያቱም እንግዲህ የአንድ ሀገር የዲሞክራሲ ተቋማት ምሰሶ ከብለው ከሚጠቀሱት ነገሮች አንዱ ምርጫ ቦርድ ነው እና ምርጫ ቦርድ ላይ ገና ከጅምሩ እንግዲህ ወደ ምርጫ እየተንደረደርን ነው።
ብርቱካን
ቀጣይ ዓመት እንግዲህ ይካሄዳል አይካሄድም ሌላ ጉዳይ ሆኖ በ2012 አንድ ሀገር ምርጫ አለ። ወደዛ እየተንደረደርን ባለበት ሰዓት አጠቃላይ የምርጫና የፖለቲካል ፓርቲዎች ረቂቅ አዋጁ ላይ እንደዚህ አይነት ጥያቄዎች መነሳታቸው በጣም አሳዛኝ ነው። የመጀመሪያው ደረጃ እንደ ዲሞክራሲያዊ ስርዓት አጠቃላይ እንግዲህ በጣም ብዙ ፓርቲዎች ናቸው። እነዛ ሁሉ ፓርቲዎች ያቀረቡት ሀሳብ ትናንት በነበረው መግለጫ እንግዲህ አንድ አንቀጽም ተቀባይነት አልነበረውም። እንግዲህ ፓርቲዎችን ለመስማት በራሱ ፍላጎት አልነበረው። ምርጫ ቦርድም ይሁን ረቂቁን ያዘጋጀው አካል ፓርቲዎችን ወይም ደግሞ የፓርቲዎችን ድምፅ ለመስማት ፍቃደኛ አልነበረም። ስለዚህ ይሄ ከጅምሩ ገና ዲሞክራሲን የሚያቀጭጭ ተግባር ነው። በተጨማሪም ደግሞ ያው አጠቃላይ እንግዲህ የዞሮ ዞሮ ፖለቲካው ጥሩ ካልሆነ፣ የፖለቲካው መንገድ የፖለቲካው አካሄድ ጥሩ ካልሆነ መንገድ እየዘጋ ነው የምትሄደው። ያ ደግሞ እንግዲህ ለበርካታ ግጭቶች ሲያደርሰን እንደነበረ በተለይ ከሀሳብ ነጻነት ጋር፣ ከሚዲያ ነጻነት ጋር፣ ከጸረ ሽብር አዋጅ ጋር በጣም ብዙ ችግሮች ስለነበሩ መንግስት አሁን ይህንን ቆም ብሎ ማሰብ አለበት ብያለሁ። ወደ ረቂቅ አዋጁ ገና ውይይት ላይ ነው፣ አልጸደቀም። አሁንም በድጋሚ ምርጫ ቦርድ በተጨማሪም የሚመለከተው አካል ቁጭ ብሎ ሁሉንም ሀገር አቀፍ ፓርቲዎች አስቀምጦ በጠረጴዛ ዙሪያ ድጋሚ እነዚህን ማየት አለበት ብዬ አስባለሁ። ምክንያቱም እያንዳንዱን አንቀጽ እንግዲህ መሻሻል አለበት ያሉት 12 ነው፣ እንዲቀይ 13 ነው መቀየር አለበት የተባለው እንግዲህ አጠቃላይ ስንደምራቸው ወደ 33 ነው።
13 መቀየር አለበት
33 አንቀጽ እንግዲህ ችግር ያለበት አንቀጽ ነው። ከነችግሩ ወደ ምርጫ እንገባለን ማለት እንግዲህ አጠቃላይ ምርጫ ውስጥ ደግሞ የሚፈጠሩ በምርጫ ሂደት ውስጥ የሚፈጠሩ እንግዲህ በርካታ በርካታ ቀውሶች እንደነበሩ የቅርብ ጊዜ ትዝታችን ነውና መንግስት አሁንም ዳርና ዳር ቆሞ እኔ ያላችሁን ስሙኝ ብቻ ሳይሆን ፓርቲዎች የሚሉትንም በጋራ መጥቶ፣ ምክንያቱም የጋራ ምክር ቤት አላቸው። የጋራ ምክር ቤት አንዱ ፓርቲዎች በጋራ እንዲነጋገሩ ነው። ሌላ ምንም አይነት ዓላማ የለውም። ስለዚህ ፓርቲዎች በጋራ ምክር ቤታቸው ምርጫ ቦርድም በአወያይ ቁጭ ብሎ በመሪነት ቁጭ ብሎ ፓርቲዎች ምንድነው የሚፈልጉት፣ ሀገሪቷ ምንድነው የምትፈልገው፣ በቀጣይስ ዲሞክራሲውን ሊያሳድግልን የሚችለው እንደዚሁም ደግሞ የፖለቲካው ምህዳር ሊያሰፋልን የሚችለው ተግባር የትኛው ነው ብሎ በጋራ መምከር አለባቸው እንጂ እኔ ያላችሁኝ ተቀብሎ ተብሎ የሚካሄድ ከሆነ አሁንም ወደ ቀውስ ውስጥ እንገባለን ብዬ አስባለሁ።
እስኪ ወደ አባይ ልምጣና ምናልባትም በሌሎች ሀገሮች ስናይ ለአንድ ምርጫ ዝግጅት ምናልባትም በርካታ ዓመታት ቀደም ብሎ ምናልባትም ከአንድ ምርጫ ማግስት በኋላ ለቀጣዩ ምርጫ የሚዘጋጁበት ሁኔታ አለ። እኛ ሀገር ግን ከአንድ ዓመት ያነሰ ጊዜያትን አይቀረን የብሔራዊ ምርጫ የሚደረግበት፣ እንደተባለው ምርጫው ተደረገም አልተከናወነም ጊዜ አለው እና በእነዚህ በቀሩ ጊዜያቶች ውስጥ እነዚህ ንትርክ ውስጥ ላይ ነው ገና ይሄ የምርጫ ረቂቅ አዋጅና የፖለቲካ ፓርቲዎች ገና በረቂቅ ደረጃ ላይ ያለ ነው። በጣም በሚያሳዝነው ሁኔታ አንድ የገጠመኝ ነገር ምንድን ነው? ከታክሲ ላይ አንድ ናይጄሪያዊ ነው ለጉብኝት እንደመጣ ነገረኝ እያወራን እና እንዴት አገኛ ኢትዮጵያን ስለው ያው አፍሪካን ታውቀው የለ አይነት ነገር ነው ያለኝ እና ያሳዝናል። አፍሪካን ስማችን በዚህ መልኩ ጠልሽቷል። ከሚያጠለሹት መካከልም አንዱ እኛው ነን፣ ኢትዮጵያውያን ነን እና የአፍሪካ ምርጫ ሲነሳ ሁሌም ነጮች የሚሰጡን ግምት ሌላውም ራሳችንም የምንሰጠው ግምት በጣም የወረደ ነው። ያን ያህል በምርጫ ሂደት ላይ እንዳልከው የሚፈጠሩ ማጭበርበሮች፣ የኮሮጆ ግልበጣው እንዳለ ሆኖ፣ የሚዲያዎች ወገንተኝነት እንዳለ ሆኖ አሁን ገና እዚህ ህግ ላይ እየተጨቃጨቅን ያለ ነው እና ከጊዜው ጋር አያይዘን ምናልባት ለየት ያለ ሀሳብ ካለ።
ደህና፣ ብዙም ለየት ያለ አይደለም። እንግዲህ እንደሚታወቀው ይህን ባህር የሚያጮኸው ምንድን ነው ይላል፣ መሀል ላይ ያለው ድንጋይ ነው። አሁን ይሄ 33 እና ከዛ በላይ የሚሆኑ ፓርቲዎች እየጮሁ ያሉት ከምንም ተነስተው አይደለም፣ ከመሬት ተነስተው አይደለም። ተጨባጭ የሆኑ ምክንያቶችን መስተካከል ያለባቸው ያሏቸውን 13 አንቀጾች ሙሉ በሙሉ መወገድ ያለባቸው ያሏቸውን 20 እና ከዛ በላይ የሚሆኑ አንቀጾችን ይዘው ይሄ የዲሞክራሲ ስርዓት አካሄድን የሚያቀጭጭና ቀጣይ እንገነባዋለን ከምንለውና ሀገርን ለማሳደግ እንዲሁም ዜጎች የራሳቸውን የሚፈልጉትን መሪ የመምረጥ እድላቸውን እናሰፋለን የሚል አካሄድ ይዞ የተነሳ ስርዓትና መንግስት ሊያደርገው የማይገባ ነው። መለወጥ አለብን፣ የትናንትናውን መድገም የለብንም በሚል እያነሱ ያለበት ሁኔታ ነው ያለ። ስለዚህ እጅግ በጣም በሚያሳዝን ሁኔታም ሪፎርም ተደርጎለታል ተብሏል። እንግዲህ የብሔራዊ ምርጫ ቦርድ ሪፎርም ተደርጎለታል ተብሎ ነው እንግዲህ ወይዘሪት ብርቱካን ሚደቅሳም ከውጭ ወደ ሀገር ቤት መጥተው ያው ይህ እንቅስቃሴ እያደረጉ እንዳሉ እናውቃለን። ነገር ግን ዘግይቷል። ከሪፎርም ከተደረገበት ጊዜ ጀምሮ አሁን እንዳልከውም ጊዜውም እየደረሰን ያለ የምርጫ ጊዜም፣ በዚህ መሀል ግን መንግስት እጅግ በጣም ወደ ሰፊ መሆን መቻል አለበት። የዛ የተለመደውን አይነት መንገድ ሳይሆን መሄድ ያለበት ከፖለቲካ ፓርቲዎች ጋር ቁጥራቸው ይነስም ይብዛ የሚፈለግ ነገር አለ። ውህደት፣ ግንባር፣ ጥምረት እንዲደረግ ይፈለጋል። ይሄ የኢትዮጵያ ፖለቲካ ፓርቲዎች በጣም ብዙ ናቸው ቁጥራቸው። ስለዚህ ይሄ ወደ አንድ መምጣት መቻል አለባቸው የሚለው ቢያንስ የተወሰኑ ፓርቲዎች መሆን አለባቸው፣ በጣት የሚቆጠሩ መሆን አለባቸው የሚለው ሁሉም የሚስማማበት ሀሳብ ነው። ነገር ግን በዚህ መንገድ በዚህ አይነት ጸረ ዲሞክራሲያዊ አካሄድ በሚመስል አግባብ ሁሉንም ጫጫታ በሚፈጥር አግባብ የፖለቲካ ፓርቲዎች ከበስተጀርባቸው ህዝብ ነው ያለው፣ ህዝብን ወክለው ነው እዛ ተቀምጠው ያሉት እና ለቀጣይ ብዙ ጦስ ሊያመጣ ስለሚችል ይሄንም ቢሆን ቆም ብሎ የማየቱ እድል ሊኖራቸው ይገባል። በወቅቱ አቶ ገረሱ ገሳ የኮንግረስ ፓርቲ ሰብሳቢ የተናገሩት ነገር አለ። አጠቃላይ ባለፈው መድረክ ጥሳችሁ ወጣችኋል፣ ለምን ወጣችሁ የሚል ነገር ነው። እኛ ያለን አንድ ነገር ነው፣ ጥይታችን መድረክ ነው። መድረክ ሌላ ወጥተን አንታገልም፣ አንታኮስም አንልም። ጥይታችን መድረክ ነውና መድረክን ጥሰን በመውጣት አስተሳሰባችን አፋኝ መሆናቸውን አሳይተናል።
አንዱ የፖለቲካ መገለጫ
ይሄም አንዱ የዲሞክራሲያዊ ትግል መገለጫ እንጂ የተለየ ተደርጎ ሊታሰብ አይገባውም በሚል አስቀምጠውታል። እንዲያውም እዛው ጋር ተያይዞ ቀደም ሲል ስታነሱት የነበረው ጥያቄ ተነስቷል። 10,000 ድምፅ ማግኘት ያልቻለ ሀገር አቀፍ ፓርቲ ምን ፓርቲ ነኝ ይላል የሚሉ ጥያቄዎች ሁሉ ተነስተው በዚህ ጉዳይም እኛ አቶ ወይዘሮ አስካለ ኃይሉ በወቅቱ የተናገሩት ነገር አለ። እኛ 10,000 የሚለው ጉዳይ አይደለም እያሳሰበን ያለው፣ የ10,000 ጉዳይ አይደለም እያሳሰበን ያለው፣ ይሄ 10,000 ብሎ የወሰነው አካል ማን ነው የሚለው ጥያቄ ነው። ይሄንን የማሻሻያ ወይም ደግሞ ረቂቅ አዋጁን በማጽደቅ ረገድ የፖለቲካ ፓርቲዎች የራሳቸው ሚና የሚስተዳደሩበትን የሚገዙበትን በማርቀቅ ረገድ ህግ ሆኖ እንዲወጣ በማድረግ ረገድ የራሳቸው ሚና ሊኖር አይገባም ወይ? ሙሉ በሙሉ ተቀይሯል። ስለዚህ እኛን ሰርቲፊኬታችን ነጥቃችሁናል የሚል አይነት መልእክት አስተላልፈዋል። ስለዚህ በአጠቃላይ መንግስት አካሄዱን አሁንም ቆም ብሎ ካላየው እየሮጠ ካለው ጊዜ አንጻር ማለት ነው፣ እየሮጠ ካለው ጊዜ አንጻር መደማመጥ ካልተቻለ አሁን የመደማመጥ ችግሮች አሉ። እንደተባለው ምክር ቤቱ ላይ የተለያዩ የህዝብ ተወካዮች ምክር ቤት ላይ ብዙውን ጊዜ ያው የሄዱ ህጎች ብዙ ሲጸድቁ ስለምናይ እጅ ማውጣት ብዙውን ጊዜ ስለሚዘወተር ያው እንደተባለው ትክክለኛ ባልሆነ መንገድ የገቡ አካላት እንዳሉ ሆኖ ህጋዊ መስመር ተከትሎ የገቡም ሊኖሩ ይችላሉ። ነገር ግን አሁንም ቢሆን ሀገርን ህዝብን ሊጎዳ የሚችል ረቂቅ አዋጅን ቆም ብሎ በመነጋገር በማጽደቅ ረገድ ያው የራሳቸውን ሚና መወጣት መቻል አለባቸው ተብሎ ይታሰባል።
እሺ፣ እናመሰግናለን። እዚህ ላይ በዚህ በቀን ይሻላል። የፖለቲካ ፓርቲዎችና የምርጫን ረቂቅ አዋጅ በተመለከተ ነው ስንወያይ የነበረው።
ምርጫ።
ተመልካቾቻችን እንግዲህ ወደ 33 የሚጠጉ የፖለቲካ ፓርቲዎች በተመሳሳይ ወደ 33 አካባቢ በሚሆኑ አንቀጾች ላይ ቅሬታቸውን አሰምተዋል። ምናልባትም የህግ መወሰኛው ምክር ቤት እነዚህን ቆም ብሎ ሊያስብባቸው ይገባል ብለን እናስባለን። ወደ ሁለተኛው አጀንዳችን ነው የምንሻገረው። ሁለተኛው አጀንዳችን እንግዲህ የበዓል አከባበርን በተመለከተ ነው። በተለይ የአማራ ክልል የሚያከብረው ደማቅ በዓል አለ። የፊታችን ነሐሴ 16 ጀምሮ እስከ ዘመን መለወጫ ምናልባትም ሊሄዱ የሚችሉ በዓላት ናቸው። የሶለል አሸንድዬና ሻደይ በዓል በደማቅ ሁኔታ ይከበራል በአማራ ክልል። አዲስ መግለጫ ወጥቷል ከወደ አማራ ክልል ባህልና ቱሪዝም ቢሮ በኩል። ይህ መግለጫ ምንድነው የሚለው? በዓሉ የኢትዮጵያ ሴት ልጃገረዶች በዓል ተብሎ በተባበሩት መንግስታት የባህል የትምህርት እንዲሁም የቅርስ ድርጅት ዩኔስኮ ለማስመዝገብ ሂደቶች እየተጀመሩ ነው ብሏል። ይህ ብቻ አይደለም፣ ሂደቶቹ የተጀመሩት ከትግራይ ክልል ጋር በመነጋገር ነው የሚል ሌላ አስቂኝ ነጥብ ገብቷል። እና ምናልባት ይህ ባህል የማን ነው? ስያሜውስ የሶለል ሻደይና አሸንድዬ ሆኖ ሳለ የኢትዮጵያ ሴት ልጃገረዶች በዓል ተብሎ በቅርስ መልኩ የሚመዘገበው ለምንድን ነው የሚል አወዛጋቢ ነጥቦች ተነስተዋል። ምናልባትም ይህ በዓል ባሳለፍነው የ2010 ዓ.ም በአማራ ክልል ባህር ዳር በደመቀ ሁኔታ ተከብሯል እና መከበሩ እጅግ በጣም ጥሩ ነው። በዓለም ቅርስ መመዝገቡ በጣም ትልቅ ነገር ነው። ኢትዮጵያም አፍሪካም የሚኮሩበት ምናልባትም የዓለም ቅርስ ይሆናል ከተመዘገበ እና ምናልባት ግን የአመዘጋገብ ሂደቱ በተመለከተ ስያሜው በተመለከተ ቅሬታዎች ይነሳሉ። በዚህ ላይ ምንድን ነው ያላችሁ ሀሳብ? አባይ ካንተ ልጀምር።
እሺ፣ አመሰግናለሁ። እንግዲህ ያው የአማራ ክልል የባህልና ቱሪዝም እዛው ጽሕፈት ቤት ላይ የሚሰሩ አቶ ግዛት አብዩ እሳቸው የገለጹት ነገር አለ። በተለያዩ ሚዲያዎች ተቀባብለውታል፣ ዘግበውታል። በባህር ዳር በድምቀት ከነሐሴ 16 ጀምሮ እንደሚከበር የሚያሳይ ነገር አለው። በጣም መልካም ነገር ነው። ይሄ የሶለል የሻደይና አሸንድዬ በዓል ያው የአማራ ሕዝብ አንዱ መገለጫ ቱባ ባህሉ እስከሆነ ድረስ ይሄ በድምቀት መከበር መቻል አለበት። እውነት ነው። በክልል ደረጃ ልክ ባለፈው ዓመት እንደተደረገው በክልል ደረጃ ደመቅ ባለ መንገድ መከበሩ እውነትም አንድ ሕዝብ የራሱ የሆነ ወግና ባህል መገለጫ እንዳለው ማሳያችን ስለሆነ ይሄ ሊበረታታና ሊደገፍ ይገባዋል። ባለፈው ዓመት የተደረገውም ጥሩ ነው፣ አሁንም መልካም ነው ብለን እናስባለን። ከዛም ባህር ዳር ከሚደረገው ውጭ ደግሞ በጣም አካባቢው ላይ በስፋት የሚከበርባቸው አካባቢዎችን በተመሳሳይ በድምቀት የሚከበርበት ሁኔታ መኖር መቻል አለበት ብለን እናስባለን። ይሄ እንዳለ ሆኖ ግን እንግዲህ አቶ ግዛት አብዩ በገለጹት የአማራ ክልል ከትግራይ ክልል ጋር በመስማማት ውይይት አድርጎ እንዲሁም ከፌዴራል መንግስት ጋር ነው ሀገር አቀፍ በሆነ ደረጃ ውይይት ተደርጎበት የኢትዮጵያ ልጃገረዶች ጨዋታ በሚል በዩኔስኮ እንዲመዘገብ ስራ እየተሰራ መሆኑን የሚያሳይ ነገር እንዳለ ገልጸውልናል። ያው ቀደም ሲል በዚህ ባለፈው ዓመትም ክርክር ባለፉት ዓመታትም ክርክር እንደነበረ እናውቃለን። የትግራይ ክልልም ከቅርብ ጊዜ ወዲህ ያው በተለይ በእነዚህ በጉልበት ከተወሰዱት መሬቶች ጋር ተያይዞም ይሄንን በራያ አካባቢም ያው የሚዘወተር አንዱ ባህላዊ ጨዋታ ነውና ይሄንም የኛ ነው የሚል አይነት አስተሳሰብ ይዞ በስፋት እያከበረ እንዳለ ከቅርብ ጊዜ ወዲህ እናውቃለን። ነገር ግን ቀደም ብሎ የአማራ ክልል አንደኛው ትልቁና ለዘመናት የቆየ ባህላዊ ጨዋታ ነው፣ መገለጫው መሆኑ ይታወቃል። ይሄ ክርክር ከመጣ ደግሞ በዚህ ደረጃ መነጋገር አስፈላጊ ከሆነም ሊነጋገሩ የሚችሉት እንደተባለው የትግራይና የአማራ ክልል በጋራ ሆኖ ሊነጋገሩ የሚችለው አስፈላጊ ነው ተብሎ ከታመነበትም፣ ከዛ ውጭ ግን በኢትዮጵያ ደረጃ የኢትዮጵያ ልጃገረዶች ጨዋታ ተብሎ መመዝገብ አለበት የሚለው ምንድን ነው አንድምታው? ይሄ የአማራ ሕዝብ የራሱ የሆነውን ቱባ የሆነው ወግና ባህሉን መንጠቅ አይሆንም ወይ? ምክንያቱም ከአሁን ቀደም የተለያዩ ተሞክሮች አሉ። የፊቼ ጫምባላላን ማየት እንችላለን። የሲዳማ ሕዝብ የራሱን የቻለ መገለጫ ነው። እነ ኢሬቻንም ሌሎችንም የሚመዘገቡት በራሱ መገለጫ ባህሉን owned ባደረገው በባለቤቱ በህዝቡ እንጂ አጠቃላይ የኢትዮጵያ ሕዝብ ብሎ እዛ ላይ ማስቀመጥ ግን አንድምታው ምንድን ነው? ለምን ይህ ሊሆን ቻለ የሚለው ለእኔም ራሱ ትልቅ ጥያቄ ነው የሆነው እና መታየት አለበት ብዬ አስባለሁ።
አሁን እኮ ኢሬቻን ስናስብ የኦሮሞ ባህላዊ እንደዚህ በዓል ተብሎ ነው የሚመዘገበው። እንዳልከው የፊቼ ጫምባላላም የሲዳማ የዘመን መለወጫ በዓል ተብሎ ነው ሲመዘገብ ከነስያሜው የባህሉ ባለቤት ማን ነው?
ፊቼ ጫምባላላ
እርግጥ ከተመዘገበ በኋላ የሀገር ሀብት ይሆናል፣ የኢትዮጵያ ይሆናል። ከዛ በኋላ ሲያልፍ ደግሞ የአፍሪካ ብሎም የዓለም ይሆናል። እንደምታውቀው ዩኔስኮ ሲመዘገብና እንዳልከው ግን ትክክለኛ ወደ ባለቤቱ ማን ጋ ነው ሄዶ የሚያርፈው ሲባል እንደተባለው በወሎ ለምሳሌ የጁና ራያ አካባቢ ስንሄድ ሶለል ተብሎ ነው የሚከበረው በደመቀ ሁኔታ። እንደውም በቃ ይሄ ክረምት ከገባ በኋላ ሰማዩ ሲጠቁር ግም ሲል ዝናቡ ነሐሴ ሲመጣ ትዝ የሚል እሱ ጨዋታ ነው፣ የሶለል ጨዋታ ነው። ወደ ዋግ ህምራም ስትሄድ አሸንድዬ ነው፣ በድምቀት ይከበራል። የዓለም የተለያዩ ጉዞ የሚያደርጉ ጉብኝት የሚያደርጉ አካላትም ተገኝተውበት ይከበራል። በተመሳሳይ በላስታ ላሊበላ አካባቢም ስትሄድ እንደዚሁ ሻደይ ሆኖ በደመቀ ሁኔታ ይከበራል እና ምናልባትም ከነዚህ አካባቢዎች ወጣ ብሎ የሚከበርበት ሁኔታዎች ሊኖር ይችላል።
አለ
ይሁንና ግን አሁን እንደተባለው ይህም ባህል የአማራ ብሎ ለመመዝገብ ምንድን ነው ችግሩ? የሚያሳየው ጽሁፉ ላይ እንደዛ ነው። የኢትዮጵያ ልጃገረዶች ጨዋታ ብሎ መመዝገቡ ምናልባት ፍቅረ የታዘብከው ነገር ካለ።
እውነት ነው። አንዳንድ የሚያወዛግቡ እርስ በርሳቸው የሚጣረሱ ነገሮች አሉት። በእርግጥ እንደተባለው እንደተጠቀሰው እንግዲህ ባህሉ እንግዲህ የአንድ ማህበረሰብ ባህል የአንድ ማህበረሰብ ባህል እንጂ ይሁን እንጂ የሀገር ባህል ነው። ከዛም አለፍ ሲል ደግሞ በመሬት ላይ የሚኖረው በሙሉ የዓለም ሕዝብ ባህል ነው የሚሆነው የሚችለው። እና እንግዲህ ሻደይ ላይ ቅድም እንደጠቀሳችሁ ሶለል ላይ የሚነሱ ጥያቄዎች ነበሩ። አማራ ክልል የኔ ነው ይላል። ከዛም አለፍ ብሎ ደግሞ ትግራይ ክልል የኔ ነው ይላል። በዚህ በየኔ ነው እና በየኔ ነው በመካከል ባሉ ሁለት ጫፎች እንግዲህ ለማስታረቅ ይመስለኛል የተካሄደበት ርቀት ነው። ምናልባት ለከሌ ብንሰጠው እከሌ እንዲህ ይለናል፣ ለአማራ ብንሰጠው እከሌ እንዲህ ይለናል፣ ለትግራይ ብንሰጠው እከሌ እንዲህ ይላል ተብሎ የመሽኮርመም አይነት ይመጣል። እንግዲህ ለዘመናት አማራውን ሲጎዳ የነበረው ምናልባትም ዛሬ አማራውን እየጎዳ ያለው ጭምር በርካታ የአማራ የሆኑ ነገሮች ሲሰጡ የነበሩት ለኢትዮጵያ ነው። በተለይ የአማራ የሆኑ ቱባ ባህሎች፣ የአማራ የሆኑ አለባበሶች፣ የአማራ የሆኑ አነጋገር፣ አጠቃላይ የአማራ የሆኑ ባህሎች በአጠቃላይ ሲሰጥ የነበረው በኢትዮጵያዊነት ማዕቀፍ ውስጥ ነው።
ንብረቱንም ጭምር ማለት ነው።
ንብረቱ አዎ በቃ ወደዛ ይወሰዳል። አብዛኛው የአማራ ባህል የኢትዮጵያ ባህል ነው ተብሎ የሚወሰደው። ነገር ግን በብሔር በተወጠረች ሀገር እንግዲህ በተለይ ከ60ዎቹ ትውልድ በኋላ አብዛኛው እንደ አመክንዮ ሲቀርብ የነበረው አማራ ባህሉን ጭኖብናል ነው። አማራ ባህሉን ጭኖብናል ነው። ለምሳሌ ቋንቋውን ጭኖብናል የሚል አስተሳሰብ ነው።
ቋንቋውን ጭኖብናል፣
ሸማ መልበስ ሸማ አማራ ነው እንግዲህ እና አባቶቻችን ነው። ሸማ መልበስ አማራ የጫነብን ነው ካለ እንግዲህ ሸማ መልበስ የኢትዮጵያ መገለጫ ብለን አስቀምጠነዋል።
አሁን በዛ አይነት መንገድ እየሄደ ነው። የባህል ቱሪዝም ሚኒስቴር በተጨማሪም የአማራ ክልል ባህል ቱሪዝም ቢሮ የሰጠው መግለጫ ስናይ የመሽኮርመም አይነት በግልጽ ባህሉ የአማራ ነው ብሎ ተናግሮ ከትግራይ የሚመጣበትን ከፌዴራሉ የሚመጣበትን ጫና ለመመከት ሲገባው ነገር ግን ያንን ጫና ላለመመከት ቅድም እንደጠቀስከው የኢትዮጵያ የሴት ልጃገረዶች የሚል ጨዋታ የሚል የተለየ ስም ነው።
መመከት ሲገባው ሴት ልጃገረዶች ጨዋታ።
እንግዲህ በእርግጥ የልጃገረዶች ብቻም ሳይሆን ልጃገረዶች ቢጨመሩበት ወንዶች፣ ወጣቶችም የሚሳተፉበት ነው።
ወጣቶች
አዎ፣ አሁን እዚህ ላይ ምንድነው ስናነሳ የነበረው እንዳልከው አንዱ የጾታውን ገላጭ ከመሆኑ ጋር ተያይዞ አሁን ብንሄድ በላስታም በራያም በዋግኽምራም አካባቢ ሴቶች በደመቀ ሁኔታ ያክብሩት እንጂ ወንዶችም ያኔ ነው እንደውም እጮኛቸውን እስከመፈለግ ድረስ አጅቧቸው በዓሉን ድምቀት እስከመሆን ድረስ ይከበራል። ሌላኛው ከትግራይና አማራ ክልል ጋር ካነሳው ጋር በተያያዘ እርግጥ በባህር ዳር ከመከበሩ ቀደም ብለው በመቀሌ ሲያከብሩ ነበር፣ ይታወቃል። ሁሉም ነገር የኛ ነው እንደሚሉና ብዙ ጊዜ የባህሉ መነሻ ዋግኽምራ ነው። ዋግኽምራ ሰቆጣ ላይ የባህሉ መነሻ ነውና ከዚህ ቀደም አንድ interview ም ለመስማት እንደቻልኩት በዓሉ ሃይማኖታዊ ይዘት ያለውም ነው በከፊል እና ባህላዊ እሴት የተጨመረበት እንደመሆኑ ከመሆኑም በተጨማሪ ማለት ነው። ስለዚህ መላው ኢትዮጵያ ቢያከብረው መላው የክርስትና እምነት ቢያከብረው ደስ ይለናል ነው ያሉት አንድ ሃይማኖት አባት ናቸው የሰጡት። ይሁንና ግን በዋናነት የሚከበርባቸው ቦታዎች ተብሎ ሲጠቀስ እንደተባለው ቀደም ብለን ባነሳንባቸው ስፍራዎች ነው። ስለዚህ አሁን የባህልና ቱሪዝም ቢሮ የአማራ ነው ብሎ ለምንድን ነው ምክንያቶችን ያላስቀመጠው? ለምንድን ነው ጥናቶችን ያላስጠናው? አሁን የማስመዝገብ ሂደቱ ጋር በተገናኘ የተለያዩ ምስሎችን ፎቶግራፎችን አብረን አቅርበናል ለዩኔስኮ ነው የተባለውና ይህ ከመሆኑ በፊት ጥናት ተጠንቶ ትክክለኛ ባለቤትነቱ የማይለየው ለምንድን ነው? ከዛ በኋላ ለምንድን ነው የስያሜ ለውጥ ያስፈለገው? ለምንድን ነው ከሶስቱ ባንዱ ወይም ሶስቱንም እንደ አማራጭነት የመያዝ ነገር የሌለው የሚለውን ምናልባት የፖለቲካ ሰው ቢሆኑም በዚህ ላይ ተጨማሪ ሀሳብ እንዲሰጡን ብቻችን እንዳናደርገው ሀሳብ ይስጡን እስኪ።
እሺ፣ አመሰግናለሁ። ያው እኔ የማስበው ይሄ አሁን ይሄ የታሪክ ሽሚያው መነሻው ምንድን ነው ስንል ያው ስርዓቱ ነው። እኔ ሌላ ምንም ልለው አልችልም። ኢህአዴግ ወይም አሁን በተለይ ህወሓት የሌላ አሁን ብዙ ነገሮችን የአማራ ነው ሃይማኖትን ሲያንቋሽሽ ብዙ የምናውቀው ታሪክ አለ አይደል? ግን ለእኔ ይጠቅመኛል ያለውን ደግሞ የመቀማት ወይም የመሻማት ነገር ይታይበታል። ይሄ የስርዓቱ ባህሪ ነው። ለዚህ ችግር እንደ መነሻ የሆነው ግን እኔ የኢትዮጵያ ነው በሚለው ምንም ችግር የለብኝም። የኢትዮጵያ ታሪክ ነው። ይሄ የኢትዮጵያ ባህላዊ ጨዋታ ነው። ግን የት የት አካባቢ አሁን የኢትዮጵያ ለማለት ኢትዮጵያ በጣም ሰፊ ሀገር ነች። በጣም ብዙ አለ፣ ብዙ አዎ ሰፊ ነው።
ዳይቨርሲቲውም
80 በላይ
ስለዚህ ይሄ በብዛት የት ነው የጨዋታ የሚዘወተረው ስንል አማራ ክልል ላይ እንደሆነ በትክክል የሚያሳይ ነገር አለ። አሁን ባለው ትግራይ ክልል ይሄ በዓል እንደሚከበርም አይተናል። በነገራችን ላይ የትግራይ ህዝብና የአማራ ህዝብ ተመሳሳይ ነው እኮ፣ ብዙም እንትን የለውም። የቋንቋ ካልሆነ አንድ አካባቢ የሰፈረ ማህበረሰብ ነው። ብዙም የቦታውም ርቀት በሃይማኖትም ተመሳሳይ ነው። እንደ የቋንቋ ልዩነት ካልሆነ የትግራይ ህዝብና የአማራ ህዝብ በመካከሉ ልዩነት ያለው ህዝብ አይደለም። ትግራይ ክልል የሚደረግ አማራ ክልል ሊደረግ ይችላል። ግን ይሄ ነገር ለምን ተፈለገ? አሁን እንደዚህ በዚህ አይነት በደቦ ማስመዝገብ ለምን ተፈለገ ስንል ያው ህወሓት የኔ የሚለው ነገር የግድ ይፈልጋል። ምክንያቱም ለዛ ነው አሁን በአማራ ክልል ብቻ ወይም የአማራ ልጃገረዶች የሚጫወቱት ባህላዊ ጨዋታ ነው ቢባል ህወሓት አይኑ የሚቀላ ይመስለኛል። ስለዚህ እኔም አለሁበት የማይጎዳ ስለሆነ ነው እንጂ ግን በጨዋታ ደረጃ ግን እኔ ሁለቱም ጋር ያው ድንበር ላይ ያለ ማህበረሰብ ወሎ ውስጥ እኮ ትግርኛ የሚናገር አለ፣ ወደዛ የምትሄድ ተመሳሳይ ይሄ ቅርርቡ አለ የህዝቡ። ይሄ ሴረኛ የሆነው የፖለቲካ ስርዓት ነው እንጂ ህዝቡን እንዲራራቅ ያደረገው ባህሉ እምነቱ ተመሳሳይ ነው።
ያው ጉርብትናውም አለ።
ጉርብትናውም ስላለ እንትን የለውም። እንደ ኢትዮጵያ ባህል ግን ለመውሰድ አማራ የኢትዮጵያ ዋልታና ማገር ነው፣ ምንም ጥያቄ የለውም። እስከዛሬ የነበሩት ታሪኮችም የጦርነት ታሪኮቻችን ብዙዎቹ ያው እንደው እንነጋገረው ከተባለ በአማራ የበላይነት የተደረጉ እንደሆኑ ጦርነቶቹ አድዋንም ብናስብ ማይጨው ትልልቅ ጦርነቶችን ብናስብ ይታወቃል። እንደውም ጸረ ኢትዮጵያ የሆኑ ሰዎች እኮ ህወሓትን ጨምሮ ሌሎችም መነሻቸው ኢትዮጵያን የፈጠራት አማራ ነው፣ በተለይ ምኒልክ ነው ብለው ነው አይደል የሚያስቡት። ይሄ ነው እንግዲህ መነሻው። ጥላቻው ከዚህ ከዚህ የሚመጣ ሆኖ ነው እንጂ ባህሉ የኢትዮጵያ ነው ብንል ችግር የለውም፣ በእኔ ችግር የለውም።
ምንም ችግር የለውም ነው። ግን ለምን አስፈለገ አሁን የሚለው ጥያቄ ነው ያንተም።
ለምን እሱ ነው ጥያቄ። እሱ አሁን ሽሚያ ነው ህወሓት እንግዲህ የኔ የሚለውን ነገር ከኢትዮጵያ ፈልጎ የራሱ እንግዲህ ያው እስከ መገንጠል ብዙ ህልም አላቸው አይደል? ስለዚህ የኛ ነው ለማለት እንግዲህ ወደፊት ከዩኔስኮም ከተለያየ የሚገኝ ነገር እንትን ቢኖር ያችንም ለማግኘት የታለመ ነው።
ካለ አዎ አሁን ከዚህ ጋር የታሪክ ሽሚያ ስትል ትዝ አለኝና አንድም ሌላም አላቸው። የመስቀል በዓል በተመለከተ ትግራይ ክልል ትልቅ የመስቀል ቅርጽ ተቀርጿል። እውነት ለመነጋገር ደግሞ የግማደ መስቀሉ ቅርጽ ያለው የት ነው ብትል ግሸን ደብረ ከርቤ ነው። እና እዚህና እዚህ አሁንም ታሪኩ ያለው ሌላ ቦታ፣ የኔ ነው የሚለው ባለቤትነቱ ሌላ ቦታ የሆነ የምንመለከትባቸው የምንታዘባቸው ነገሮች አሉ። እርግጥ እንደተባለው ያነሳው ነገር አለ እና በኢትዮጵያ ለነበረው መልካም ታሪክም መጥፎ ታሪክም አማራ የኔ ናት ብሎም ስለሚያስብ ኢትዮጵያን ችግር የለበትም። በኢትዮጵያ ተመዘገበም አልተመዘገበም ሀብቱ የሀገር ሀብት ነው።
ታሪኩም በአማራ ቢመዘገብ ኢትዮጵያም ራሱ የአማራ ነች።
አዎ ችግር የለበትም። ይሁንና ግን የባህልና ቱሪዝሙ እንዳለው መሽኮርመም በሚል በጥሩ ሁኔታ ገልጾታል። ከነሱ ጋር ከትግራይ ክልል ጋር ተነጋግሬ ማለት ምን ማለት ነው? የባህሉን መነሻና ባለቤትነቱ አይታወቅም ወይ? እኛ የ3000 እና የ7000 ዓመት ታሪክ ወደኋላ ተመልሰን ምናልባትም የ3.4 ሚሊዮን የሉሲን ሌሎችም ታሪክ እየመረመርን አይደለም ወይ? ይህን ባህል መነሻውን የማናውቅ ሆኖ ነው ወይ ትክክለኛ ባለቤቱን? ስለዚህ የታሪክ ባለቤቱን ለባለቤቱ መስጠት አለብን። የጋራ ስናደርግ ደግሞ የጋራ የሚሆንበት መንገድ በተመሳሳይ መልኩ መሆን አለበት የሚለው ነው እንደ ሀሳብ ነው የምወስደው።
አይ no ተጽዕኖ አለ። አሁን ለምሳሌ የባህልና ቱሪዝም ኢትዮጵያ ውስጥ ያሉ ታሪኮች በትክክል ተጠንተው በደንብ ይታወቃሉ ወይ? አይታወቁም እኮ። አሁን የፖለቲካ የበላይነት የያዘው ስርዓት ሁል ጊዜ የሚፈልገውን የኔ ነው ይላል፣ የሚጠላውን ደግሞ የገሌ ነው ይላል።
ለነገሩ እኮ ከ3000 ዓመት በታች ታሪክም አለን ብሎ በአንድ ሰሞን
ለዛ ነው እንጂ ለምሳሌ ይሄ ባህል ይሄን አሁን ቢጠና ብለሃል አንተ፣ አሁን ይታወቃል። ወደ እንትን ውስጥ ወደ ውስጥ ገብተን እንየው ቢባል የማን እንደሆነ ይታወቃል።
መግባት ሳያስፈልግ እንደው ይሁን በሚለው ነው።
ግን ባህልና ቱሪዝም በተለይ የብአዴን ወይም የአዲሱ ስሙ ማን ነው የአዴፓ ተሽኮርማሚ ነው።
ያዴፓ
ሁል ጊዜ የሆነ ለአንድ ስርዓት ያደረ እንጂ ይሄ የኔ ነው ብሎ መናገር ይችል ነበር። ግን የዛ አይነት ስነ ልቦና የላቸውም። ስሪታቸው በጣም ደካሞች ናቸው። ለዛ ነው ኩራት የሌላቸው ሁሌ ጥገኛ የሚሆኑት ለዛ ነው እንጂ የሚያሻማ ታሪክ የለውም። በደንብ ወደ ውስጥ ገብተን እናጥናው ቢባል ይታወቃል።
በነገራችን ላይ ተመልካቾች ይህን ሀሳብ ያነሳንበት ዋነኛው ምክንያት እንደተባለው የፍቼ ጫምባላላን በዓል ስናነሳ በሲዳማ ሕዝብ ስም ነው የተመዘገበው። በተመሳሳይም የፍቼንም ስናነሳ እንደዛው የኢሬቻን በተመሳሳይ ነው እና ይሄኛው ለምንድን ነው የኢትዮጵያ ተብሎ ሊመዘገብ የታሰበበት ምክንያት የአንድን ክልል ሕዝብ ባለቤትነት ማሳጣት ሳይሆን ነው የሚል ተጨባጭ ምክንያቶችን በማንሳት ነው እንጂ ታሪኩ የሁላችንም መሆኑን እናነሳለን።
የኢሬቻ
ምናልባት ግን የምታነሷቸው ካሉ
ታሪኩ ምንም ጥርጥር የለውም። ይሄ የኢትዮጵያ ነው የሚለው የጋራ ነው የሚለው አሁን እኮ ቀደም ሲል ጓደኛ ፍቅረም የገለጸው ነገር የሚቀበለው አካልም ቢሆን ሌላ ትርጉም እየሰጠው ጫናችሁብን የሚል አይነት ሀሳብ ሁሉ አምጥቷል።
ፍቅረ
ስለዚህ የአማራ ከሆነ የአማራ ነው መባል ያለበት፣ በግልጽ ነው መነጋገር መቻል ያለብን እንጂ እንደ ትናንቱ እንደተባለው የተሽኮረመመ አላግባብ የአማራን ሕዝብ መብት ጥቅምና ፍላጎት አሳልፎ የሚሰጥ ከሆነ አሁንም ቢሆን በስም አዴፓ ተብሎ ተለውጧል እንጂ አልተለወጠም የሚል አይነት ሀሳብ እንድናነሳ እንገደዳለን። ይሄ ቱባ ባህሉ ወንድሜን ሲገልጸው እንደነበረው ዝርዝር ጥናት አያስፈልገውም። የአማራ ለመሆኑ ማንም የሚመሰክረው ነው። እንዲያውም ያለ ጥናት ሊመሰክር የሚችል ነገር ነው ብሎናል። ይሄ ከሆነ እኛ በግልጽ እየታየ ያለን ነገር በፖለቲካ ሸፍጥ እና ተጽዕኖ አሁንም የትናንትናውን ስህተት እየደገመ የሚሄድ ከሆነ የአማራን የባለቤትነት መብቱን እያሳጠው ያለ ነውና ይሄ ተገቢ ነው ብዬ አላምንም። ከስያሜውም ጀምሮ ሻደይ አሸንድዬ ሶለል የሚለውም ከስያሜውም ጀምሮ የኢትዮጵያ ልጃገረዶች ጨዋታ የሚለው በራሱ ዋና ላይ መጀመሪያ ላይ መምጣት ያለበት እነዚህ ታዋቂ
ወደ ዓመት የመንግስታዊ ስም መሰል የፖለቲካ አይነት አደረጃጀት
አዎ እንደዚህ አይነት ስያሜ ነው የሰጠው። ስለዚህ ይሄ የኢትዮጵያ ብሎ ሊመጣ የቻለበት በዚህ አይደለም እኮ ኢትዮጵያዊነትን ልናስጠበቅ የምንችለው በዚህ አይደለም። የአማራ የሆነውን ነገር የኢትዮጵያ ነው ስላልን ብቻ አይደለም ኢትዮጵያዊነት የምናስቀጥለው። ኢትዮጵያዊነት ሊቀጥል የሚችለው በመሰረቱ ህዝቡ ኢትዮጵያዊነት እንደሚያስቀጥል ምንም ጥርጥር የለውም። የፖለቲካ ፓርቲዎች በራሳቸው ይሄ በተለይ ኢህአዴግ ውስጥ ያሉ አካላት በሚያመጡት የሴራ ፖለቲካና ፍትጊያ እንጂ ኢትዮጵያ እንደ ኢትዮጵያ ትቀጥላለች። ኢትዮጵያውያንም በጋራ ሆኖ ሀገር እንደሚያስቀጥሉ ምንም ጥርጥር የለውም። ነገር ግን እንደተባለው ፊቼ ጫምባላላ የሲዳማ ተብሎ እንደተመዘገበው የሲዳማ ነው ማለት የኢትዮጵያ አይደለም ማለት አይደለም። ምክንያቱም ሲዳማም የኢትዮጵያ አንዱ አካል ነው። የሲዳማ ባህል ሁሉ የኢትዮጵያውያን ነው። የአማራ የሆነውም ደግሞ የአማራ ተብሎ መገለጽ መቻል አለበት። ያ ማለት ደግሞ የአማራ ቱባ ባህል ነው ማለት የኢትዮጵያ ነው ማለት ነው።
የኢትዮጵያ ነው። እሺ
ስለዚህ ይሄ አግባብ አይደለም፣ በደንብ መታየት አለበት የሚል እምነት ነው ያለኝ።
ፍቅረ፣ እዚህ ላይ ያው ተመሳሳይ እንዳይሆን መጀመሪያም ስለነገርከኝ በዚህ ላይ ከቦታው አንጻር እንሂድ። አሁን ባህር ዳር ላይ መከበሩ ምንድን ነው ፋይዳው? ምናልባት የክልሉ ዋና ከተማ ልትሆን ትችላለች። ይሁንና ግን በራያ ወይም ዋግኽምራ ሰቆጣ፣ ላሊበላ በየዓመቱ እየተፈራረቁ እነዚህ በዓሉ በድምቀት የሚከበርባቸው ቦታዎቹ ላይ ማክበር ሲገባ ለምንድን ነው ሌላ ከተማ ላይ ለማክበር? አንዱ ሀሳብ ይሄ ነው። ምክንያቱም የቱሪስት ሰዎች ሲሄዱ እዛ ከተማ የቀለጠ ህንፃ መሀል አይደለም መታየት ያለበት። ዋናው እኮ ባህሉ አለባበስ አለ፣ ጋራ ሸንተረሩ አለ፣ የአረንጓዴ ልምላሜውን ጋር ተያይዞ ከሱ መምጣት ጋር ተያይዞ ነውና ባህሉ በዚህኛውም ላይ የሚነሳ ተቃውሞ አለ። ምን ትላለህ?
አይ መልካም ሀሳብ ነው እያነሳን ያለው። እንግዲህ ቅድም እንደተጠቀሰው እንግዲህ አማራ በባህሉ በተፈጥሮ ካለው ስነ ልቦናዊ ስሪት የኔን የሚል አስተሳሰብ የለውም። ብዙ ጊዜ አብዛኛው የአማራ ባህሎችን እሴቶች ስትመለከት የኛ ነው ማለት የጋራ ነው። የሆነ specific አድርገህ ለሆነ ቦታ የምታስቀምጠው አይደለም። ብዙ ጊዜ ይህ የአማራ ስነ ልቦና ነው እና ከዚህ ከሻደይ ሶለል አሰንድዬ ጋር የተነሳው ሀሳብም ተመሳሳይ ነው። የባህሉ ባለቤት አማራ ሆኖ ሳለ ለረጅም ዘመናት ግን አብዛኛው ሕዝብ ሲያከብሩ ነበረ። ነገር ግን የፖለቲካው ሸፍጥ ዞሮ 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 መጣና ማለት በብሔር በተወጠረች ሀገር ውስጥ ሆነ ሳለ የጋራ የምትለው ወይም ለኢትዮጵያ የምትሰጠው ነገር የለም። በእርግጥ የሁሉም ባህል መጨረሻ ለጨምቄ ኢትዮጵያ ነው የምትለው እና ይህ ተገቢ እንዳልሆነ አሁን ማስረግጠን መናገር እንወዳለን። በተለይ ክልሉን የሚመራው የባህል ቱሪዝም ነገሮችን ቆም ብሎ ማሰብ አሁንም ነገሮችን ቆም ብሎ ማሰብ ብቻ ሳይሆን የሚመራውን ህዝብ ማሳጣት የለበትም። የሚመራው ህዝብም ባህል እሴትንም ጠብቆ ለቀጣይ ትውልድ ማስተላለፍ አለበት የሚለውን መናገር እፈልጋለሁ። ወደ ጠየቀኝ ጥያቄ ስመጣ አምና እንግዲህ ለመጀመሪያ ጊዜ ባህር ዳር ተከብሯል። እኔ እንግዲህ በክልል ደረጃ ማለት ነው።
በክልል ደረጃ ማለት ነው።
የባህሉ ባለቤቶች ባህሉ አብዛኛው የሚከበረው ወደ ሰቆጣም ቅድም እንዳልከው ወደ የጁም ይከበራል። ወደ ጎጃም ከሴ የሚል ስያሜ ተሰጥቶም እንደሚከበር መረጃዎች አሉኝና ምናልባት እኔ እንደውም ጠቃሚ ነው ብዬ አስባለሁኝ። ምናልባት ብዙ ጊዜ ኢትዮጵያ ውስጥ ያለውን ባህሎች ስትመለከት የቱሪስት ፍሰት የላቸውም። ብዙ ጊዜ ማህበረሰቡ ያከብረዋል፣ ነገር ግን ወደ ቢዝነስ አይቀየሩም። የጥምቀት በዓል እንላለን ጎንደር ላይ፣ ነገር ያን ወደ ቢዝነስ አንቀይረውም። የመስቀል በዓል እንላለን፣ ወደ ቢዝነስ አንቀይረውም። ይህ ባህሎቻችንን ወደ ቢዝነስ መቀየር አለባቸውና ወደ ፌስቲቫል ተቀይረው በእርግጥ ሃይማኖታዊ ይዘት ቢኖራቸውም ገንዘብ ወደሚያስገኙ የቱሪስት ፍሰት ወደሚጨምሩ ነገሮች መቀየር አለባቸውና እኔ እንደውም ማስበው ባህር ዳር ብቻ ሳይሆን circular እያደረገ ዘንድሮ ባህር ዳር ከሆነ ቀጣይ ደሴ ላይ፣ ቀጣይ ደሴ ላይ ከሆነ ቀጣይ ጎንደር ላይ ያለ የአማራንም ባህሉንም ትውውቅም ብቻ ሳይሆን ስነልቦናውንም በደንብ ያስተሳስረዋል ብዬ አስባለሁ። ሻደይ ሶለል ብቻ ሳይሆን አማራ ውስጥ እንግዲህ በጣም በርካታ ባህሎች አሉ። ለምሳሌ የፈረስ ጉግስ አለ፣ የገና ጨዋታ አለ፣ የቡሄ አለ። እነዚህን ሁሉ ጭምር በአንድ ላይ በማክበር ክልሉ የፌስቲቫል አለው። I think የአማራ ክልል የባህል ፌስቲቫል አለው።
የባህል ፌስቲቫል አላቸው።
እንደዛ በማድረግ አጠቃላይ በክልሉ ላይ የተዘዋወሩ ባህሎች መከበር አለበት፣ ወደ ቢዝነስ መቀየር አለበት ብዬ አስባለሁ። በደንብ ተሰርቶ promote ተደርጎ በዩኔስኮ ማስመዝገብ ብቻ ሳይሆን የክልሉን ሕዝብ ሊጠቅም በሚችል ነገር መቀየር አለበት እና ምናልባት ባህር ዳር ብቻ ሳይሆን ቀጣይ ሌሎች የክልሉ ዞኖችም በደንብ አድርጎ መከበር አለበት ብዬ አስባለሁ።
አዎ፣ ይህን ሀሳብ ያነሳሁት ዋናው ምክንያት ምንድን ነው? ባህል በትክክለኛ ቦታው በትክክለኛ ነገር ስታደርገው ድምቀቱ የበለጠ ይሆናል። እንዳልከው አሁን ጎንደርም ጎጃምም ሸዋም ላይ ቢከበር እጅግ በጣም ጥሩ ነው። እንደውም አንድ አባት ባለፈውም እንዳልኩት ቀደም በሀገር አቀፍ ደረጃ ቢከበር ጥሩ ነው። ይሁንና ግን አሁን የሶለል እና የሻደይ በዓልን ሳነሳ እኔም በማውቀው ደረጃ የጅራፍ ግርፊያ አለ፣ ጅራፍ ማጮህ አለ፣ ሳሩ ይሄ ምናምን የሚነቀለው ከወገባቸው የሚታሰረው እሱ የሚገኘው ገጠሩ አካባቢ ነው። እዛው ቦታ ነው፣ ጋራ ሸንተረሩ ላይ ነው። አሁን ባህር ዳር ከተማ እስኪ ከተማ መሀል ላይ ላክብረው ብትል ይህ እነዚህ ነገሮች ከየት ነው የሚመጡት?
እኔ እንዲያው አዎ
እንደው ለምሳሌ ከሌላ ከተማ ጭነህ ካላመጣቸው
እኔ እንዲያውም ፍቅረ ያነሳው በተለያየ ቦታ ቢከበር ምንም ችግር የለውም። ግን አዎ ቢከበር ችግር የለውም።
በፌስቲቫል ደረጃ ቢከበር ችግር የለውም።
እኔ ግን የማምነው በትክክል ይሄ ባህል specific የሆነ ቦታ አለው። በደንብ ጊዜውን ጠብቆ የሚደረግበት እዛ አካባቢ ቢደረግ አንደኛ የቱሪስት ፍሰት ይኖራል፣ ማህበረሰቡም ከቱሪስት ፍሰት ተጠቃሚ ይሆናል። ሁለተኛ አሁን አንተ ያነሳው ሳሩ ምናምኑ ያለው እዛ ነው። ባህር ዳር ሄደህ ወደፊት እኮ artificial እንትን የፕላስቲክ ልናደርግ ነው እንዴ?
ፕላስቲክ።
አይሆንም። ቦታው ላይ ነው መሆን ያለበት። Original የሆነው አለባበስ፣ ማንነት፣ ባህል ከተማ ሌላ ቦታ ስታደርገው ተለማምደህ ሁላ ነው የምትሰራ፣ artificial ነው። በቦታው ስትሰራ ግን እውነተኛው ነገር ያለው እዛ ቦታ ነው። ስለዚህ እኔ በፌስቲቫል ደረጃ ያላችሁት እንዳለ ሆኖ ግን በትክክል መከበር ያለበት ይሄ ባህል በቦታው ነው። በቦታው ቢሆን ከቱሪስት ፍሰት የሚገኘው ገቢ ማህበረሰቡ ተጠቃሚ ይሆናል። እውነተኛውን ባህል ለዓለም ማስተዋወቅ ይቻላል። እውነተኛውን ሌላ ቦታ ብታደርገው ተለማምደህ የምታደርገው ስለሚሆን
እናመሰግናለን።
ከዚህ ጋር ተጨማሪ ሀሳብ ለማንሳት ምናልባት እንግዲህ አማራ ክልል ላይ ይከበራል ስንል specifically የሆነ ቦታ ብቻ አይከበርም። ለምሳሌ ቅድም ስጠቅስ ነበረ፣ ጎጃም አካባቢ ከሴ በሚል ስያሜ ሰጥቶ ይከበራል።
አዎ፣ እንግጫ ነቀላም የተወሰነ የሚለይ ያለው
እንግጫ ነቀላ ለብቻው ነው። ከነሐሴ 16 ጀምሮ የሚከበር አለ። ግን ይሄ ሻደይ የምንለው ከሴ ተብሎ ይከበራል። ቅድም ስጠቅስልኝ እንደነበረው ለምሳሌ የየጁ አካባቢ፣ ሰሜን ወሎ አካባቢ ይከበራል። ሰቆጣ አካባቢ ይከበራል።
ዋግኽምራም።
ዋግምራ አካባቢ ማለት ነው። ይህን በተበጣጠሰ መልክ ከምናከብረው ወደ አንድ ቦታ፣ አንድ ቦታም ደግሞ specific አድርገን ከምናደርገው የተለያዩ ቦታዎች ላይ እያዘዋወርን ብናደርገው ከፍተኛ የቱሪስት ፍሰት ይኖረዋል ከሚል እሳቤ የመነጨ ነው።
ከሚል
እና ምናልባት ይሄ original ኡን ልብስ ሊሆን ይችላል፣ ትክክለኛነቱን የሚገልጹ ነገሮች ማድረግ አለብን።
ትክክለኛነቱን
ይሄ ሳይታለም የተፈታ ነው እና ከዛ አንጻር ነው ያነሳሁት።
አባይ በዚህ ላይ አገለል።
በጣም በጣም ጥሩ፣ ምንም ችግር የለውም። ያው በእርግጥ የተያያዘ ሀሳብ ነው ያለኝ። እንግዲህ የክልሉ መንግስት ይህን እያደረገ ያለው አጠቃላይ በክልል ደረጃ እውቅና የሰጠው መሆኑን፣ ይሄ ባህል የመላው የአማራ ሕዝብ መገለጫ ነው የሚል እሳቤ ላይ የገባ መሆኑን ለማሳየት በክልል ደረጃ እንደምታውቀው ያው የመሰረተ ልማት ችግርም አለ። በተለያዩ ወደ ገጠር አካባቢ ሂዶ ይሄ ሊከበር የሚችልበት አግባብ መኖር አለበት። ነገር ግን ብዙውን ጊዜ የ transportation access እና ብዙ ችግሮች አሉ። ያንን በማሳካት ረገድ የሄደበት ርቀት ዝቅተኛ ነው። አሁንም በክልሉ ውስጥ የሚገኙ የቱሪስት መስህብ ሀብቶች ምን ያህል እንክብካቤ ተደርጎላቸዋል፣ ምን ያህል ለቱሪስት ተደራሽ ሆነዋል ብለን ስንጠይቅ ከ transportation access ጀምሮ ተደራሽ እየሆኑ አይደለም። ብዙ ችግሮች አሉ። ሆቴል እዛው አካባቢ ላይ የሚሄዱ ቱሪስቶችን በአግባቡ ማስተናገድ የሚችል ተቋም ግንባታ የለም። በዛው ልክ ማስጎብኘት በሚችል አግባብ የሰለጠነ የሰው ኃይል በዛ ላይ አላሰማራም። ስለዚህ ብዙ ክፍተቶች አሉበት። ባህር ዳር ላይ ቢሆንለት ግን ለመንግስት በብዙ መንገድ ይቀለዋል፣ በተለይ ክልሉ ላይ ላለው። ከዛ ለመንግስት በሚለው ብቻ ሳይሆን በክልል ደረጃ እውቅና ተሰጥቶት ሰብሰብ ባለ መንገድ ቀደም ፍቅረ እንዳለው በተበተነ 3 4 ቦታዎች ላይ ከሚከበር፣ 5 6 ቦታዎች ላይ ከሚከበር ሰብሰብ አድርጎ አንድ ላይ መከበሩ ደግሞ የቱሪስት እንትንን ቀልብንም ለመሳብ፣ አጠቃላይ እንደተባለው ተደራሽ ለማድረግም ከሰቆጣ ይልቅ ባህር ዳር ተደራሽ ነው አይደለም። በትራንስፖርት አቅጣጫ የክልሉ ርዕሰ መዲና ነች። ስለዚህ ይሄን ከማሰብ የመነጨ ይመስለኛል። ነገር ግን ባህር ዳር ላይ ሲከበር ደግሞ እንደተባለው ተፈጥሯዊ ይዞትን እና ለዛውም ባጣ መንገድ ሳይሆን አብዛኛው ከሌላ ቦታ ላይ የመጡ የበዓሉ ታዳሚዎችም ይኖራሉ ብዬ ነው የማስበው። ለምሳሌ አሁን ከወሎ ከየጁ አካባቢ፣ ከዋግኽምራ ሰቆጣም፣ ሌሎችም አካባቢ የመጡ ወገኖችም አብረው በጋራ ይህንን በዓል የሚያከብሩት ቱባ ባህሉን የሚያሳዩበት እንጂ እንደተባለው ተፈጥሯዊ ለዛውና ይዘቱን ባጣ መንገድ እንዲሁ የሚደረጋል ብዬ አላስብም።
ያው የሀሳብ ልዩነት አለኝ።
እኔ ግን የሀሳብ ልዩነት እኔ አሁን አባይ ያለው ለምሳሌ ከሰቆጣ፣ ከራያ፣ ከየጁ ባህር ዳር ድረስ ሄደው ሰዎቹን ሁሉ በ transportation አጓጉዘህ ነው።
ያው ይዛቸው ልትሄድ ነው።
ሁለተኛ የሚገኘው ከቱሪስት የሚገኘው ገቢ እዚሁ ባህር ዳርና አካባቢ ያሉ ሆቴሎች ምናምን ተጠቃሚ የሚሆነው እዛ አካባቢ ያለው ሰው።
ለዛ ነው የሚሆነው።
ያ ግን የባህሉ ባለቤት እውነተኛው ባህሉን የሚጫወተው ማህበረሰብ ግን ተጠቃሚ አይሆንም።
ተጠቃሚ አይሆንም።
እውነት እንደ ክልል እንደ አማራ ሕዝብ ነው ተጠቃሚ የሆነው እንጂ።
ስለዚህ የበለጠ ጥሩ ማድረግ ያለብህ አዎ እንደ አማራ ህዝብ ነው። ግን እዛ ቦታ ላይ ያለው ማህበረሰብ እነሱ እንኳ በል ከፍለህ ባህር ዳር ልትወስዳቸው ትችላለህ። ያ ግን በ mass የሚከበር ነው። በጣም ብዙ ማህበረሰብ ነው እዛ ያለው። ስለዚህ ባህሉ እዛ ቢከበር ህዝቡ በትክክል ተጠቃሚ ይሆናል። ከቱሪስት ፍሰት የሚገኘው ቅድም እንዳልኩት ባህሉን መልኩን አይቀይርም። ባህር ዳር ሴት በተወሰነ ደረጃ ይቀይራል። አሁን ዘመናዊ ነገር ይሄ globalization የሚባለው ነገር ባህሉን በተወሰነ ደረጃ መበረዙ አይቀርም። ስለዚህ ቦታው ቢከበር ነው ጥሩ የሚሆነው። አንተ ካነሳኸው ነጥብ ግን እዛ ቦታ ላይ የመንገድ የምናምን የመሰሉት infrastructure ኦች እነሱን እሱ ላይ ነው መሰራት ያለበት እንጂ ባህሉን ከቦታ ወደ ሌላ ቦታ መውሰድ ሳይሆን የሚገባው ባህሉ በቦታው እንዲከበር ምቹ
ሊታሰብበት የሚገባ ነው።
ባለበት ቦታ
ሁኔታዎችን እዛ ቦታ ላይ መፍጠር ነው የተሻለ።
5 6 ቦታዎች ላይ የሚከበር ከሆነ አንዳንድ ጊዜ ለ management የሚቸግርበት ጊዜ ይኖራል።
ችግር ነው። አሁን ለምሳሌ ጥምቀት አሁን ይከበራል አይደል?
በየአመቱ
በየትኛውም ቦታ ይከበራል ጥምቀት
ግን በየቦታው እንደደመቀ ነው።
እንደደመቀ ነው። ስለዚህ በጣም በደመቀ ሁኔታ ደግሞ የሚከበርበት አካባቢ ይሄ ነገር ቢሆን የማይከበርበትም ስላለ ነው። አሁን ቀዝቀዝ ያለ ቦታ አለ ዝም ብሎ ግን አሁን ወሎ ክፍለ ሀገር ውስጥ በጣም በስፋት ይከበራል።
እውነት ነው። ቀዝቀዝ ያለ ቦታ እንዳለ እናውቃለን።
ስለዚህ እዛ አካባቢ more የቱሪስት ፍሰት ወደዛ እንዲሆን የመሰረተ ልማቶችን ማስተካከል ቢቻል የበለጠ የአካባቢ ማህበረሰብ ይቀየራል። እውነተኛውን ባህል ለዓለም ማስተዋወቅ እንችላለን። ወደ ቦታ ባህልን ከማጓጓዝ ይልቅ ወደ ባህሉ መጓዝ ነው የሚቀለው። እኔ እንደዛ ነው የማስበው።
ያው ሰብሰብ አድርገን ነው ብናጠቃልል ነው የሚሻለው።
እንደ
ይህን በባለቤትነት የሚመራው እንግዲህ ያው የባህልና ቱሪዝም ቢሮ ነው። ወደ ሀገር አቀፍ ስንመጣ ሚኒስቴሩ ማለት ነው። ስለዚህ እኛ ሀሳቡን የምናነሳው እንደዚህ ቢሆን የመፍትሄ ሀሳቦችን ለማመላከት ነው። ምናልባትም በስፍራው ቢከበር እንደተባለው ግን እሱን ለማክበር አስቻይ ሁኔታዎች አለው የሚለው ጥያቄ ምልክት ውስጥ ነው። እንደተባለው የትራንስፖርት፣ የሆቴል፣ የኢንተርኔት አገልግሎቶቹ በቀጣይ በትኩረት ሊሰራበት የሚገባ ነው ብለን እናስባለን። ተመልካቾቻችን፣ በዛሬው የአማራ ሚዲያ ማዕከል ሳምንታዊ ምልከታችን የብሔራዊ የፖለቲካ ፓርቲዎች እና የምርጫ ረቂቅ አዋጁን በተመለከተ እንደዚሁም በአማራ ክልል ስለሚከበረው የሶለል፣ ሻደይ እና አሸንድዬ በዓል በተመለከተ ሀሳብና አስተያየታችን ነው ወደ እናንተ ስናደርስ የነበረው። በተለይ እንግዳችን ለገሰ ወልዳና ስቱዲዮ ድረስ መጥቶ ሀሳቡን ስለሰጠን ከልብ እናመሰግናለን።
በጣም ነው የማመሰግነው።
ሌሎቻችሁ ያው እዚሁ ስለሆናችሁ ስለዚህ በቀጣይ ሳምንትም የተለያዩ ሀሳቦችን ይዘን ወደ እናንተ የምንቀርብ ይሆናል።
በጣም ነው የማመሰግነው።
ስለተከታተላችሁን ከልብ እናመሰግናለን። የአማራ ሚዲያ ማዕከል ወይም አማራ ሚዲያ ሴንተርን በዩቲዩብ እና የፌስቡክ አድራሻችን በመግባት ልትወዳጁን ትችላላችሁ። ቸር ሰንብቱ።